ኑ በብርሃኑ ተመላለሱ፣ ተመላለሱ፣ ኑ በብርሃኑ ተመላለሱ።
Actually ለመመለስ የገባሁት የጠየከውን ሁለት ጥያቄ ለመመለስ ነው፣ ግን ከአንተ ልጀምር እመልሳለሁኝ። እኔ የራሴን assumption ለዚህ በክርስትና በክርስቶስ ኢየሱስ ለዳንኩበት ወንጌል የራሴን assumption መጠቀም አልፈልግም። መጽሐፍ ቅዱስ ከተጻፈው አትለፍ ይላል ዕብራውያን መጽሐፍ ላይ። ስለዚህ በኢሳያስ 9 ላይ የተነገረ ትንቢት ነው ማቴዎስ ወንጌል ምዕራፍ 1 ላይ የተፈጸመው። ድንግል በድንግልና ትጸንሳለች፣ ወንድ ልጅንም ትወልዳለች። ስሙ ድንቅ መካር፣ ኃያል አምላክ፣ የሰላም አለቃ፣ የዘላለም አባት ይባላል ተብሎ የተጻፈው ትንቢት በማቴዎስ ወንጌል ምዕራፍ 1 ላይ ደግሞ መልአኩ ቅዱስ ገብርኤል መጥቶ ለቅድስት ድንግል ማርያም አበሰራት። እንደ ሰው ጠይቃለች። መጀመሪያ ይሄ እንዴት ይሆናል እኔ ወንድ አላውቅም ብላ ጠይቃለች። ምክንያቱም በሰው ሰውኛ ስለተረዳች እሷ የሐናና የኢያቄም ልጅ ናት። ስለዚህ የልዑል ኃይል ያድርብሻል፣ መንፈስ ቅዱስ ይጸልልብሻል ሲላት አሜን፣ እኔ የጌታ ባሪያ ነኝ፣ እንደ ቃል ይሁንብኝ ይሁንልኝ አሜን ስትል ጸንሰዋለች። ከዚህ በኋላ ያለውን ነገር እኔ ይቅርታ አድርግልኝ እንደዚህ አይነት መጀመሪያ እኮ ካደግኩበት ከእናት ቤተክርስቲያን ከኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የተጻፈ ነገር አልፈልግም፣ መጽሐፍ ቅዱስ ሕይወት ያለበት መጽሐፍ ነው ብዬ ከወጣው በኋላ ወልዳለች አልወለደችም፣ ታማልዳለች አታማልድም፣ እንደዚህ አይነት title ውስጥ መግባትም interest አይደለም።
በጣም ይቅርታ። አሁን እኔ እንዲህ አይነት ሀሳቦችን እኮ አይደለም ያነሳሁልሽ። ሲቀጥል ደግሞ እውነት ኦርቶዶክስ ቤተክርስቲያን መጽሐፍ ቅዱስ የሕይወት መጽሐፍ አይደለም ወይ ትላለች። እሱ ራሱ አንድ ጥያቄ ውስጥ የማስገባው ነገር ነው። ግን በኋላ ላይ ለአንቺ ለብቻሽ እድል እሰጥሻለሁ። ቆይ እነሱን ሀሳቦች በደንብ አድርገን እናወራባቸዋለን ከርዕስ እንዳንወጣ። አሁን ጥያቄው በፕሮቴስታንት ውስጥ ያሉ ሰው ሰራሽ ትምህርቶች ነው። Okay፣ አሁን ይሄ እንዲህ አይነቱ ትምህርት ዛሬ ወይ ሰው ሰራሽ ትምህርት ነው ወይ ደግሞ መጽሐፍ ቅዱስ ትምህርት ነው ነው የምንለው። አለቀ። አሁን አንቺ የራስሽን
አልወለደችም፣ ልጅ አላት የሚል አልተጻፈም። አቤት።
አዳምጪኝ ተይ። አሁን እኮ በቃ thank you ምናምን ምናምን ካልሽኝ በኋላ እኔ ራሱ shame ያዘኝ። እንዴት ነው ጣልቃ ልግባ?
እሺ አዳምጥሃለሁ። ካጠፋሁ ይቅርታ።
እሺ እኔ እህቶች ላይ ብዙ አልጨክንም። ይገርምሻል አይደል እንዴ ደሱ? ደሱ እህቶች ላይ ብዙ ጨክናለህ?
ነው።
እሺ እናንተ ላይ ነው የምጨክነው፣ ወንድሞች ላይ።
ጥሩ ችግር
ሂዊ ምን አለ መሰለሽ፣ እንዲህ አሁን የሚባል ትምህርት አለ። የቪዲዮችን ማሳየት እንችላለን። በፕሮቴስታንቱ ቤት በጣም ትልልቅ ስም ያላቸው ብዙ መምህራን አንቺ ባለሽበት church ውስጥም የሚያገለግሉ ማለት ነው፣ እንደ ትምህርት አስተምረውታል። አሁን ከኛ ጋር ስንወያይ አይደለም ትምህርት ነው ወይስ አይደለም የሚለውን ነገር የምንወስነው፣ እንደ ትምህርት አስተምረውታል። አዎ ማርያም ከክርስቶስ ኢየሱስ ውጭ ሌሎች ልጆችን ወልዳለች። ምን ማለት ነው? ባጭሩ ለዘላለም ድንግል አይደለችም ማለት ነው። ክርስቶስንም ከወለደች በኋላ ድንግል ነች የሚል ትምህርትን እናምናለን መጽሐፍ ቅዱስ ስለሚናገር። እና ብዙ የፕሮቴስታንት መምህራን ግን አይ የለም፣ ክርስቶስን ከወለደች በኋላ ድንግል ነች የሚል ሀሳብ የለም፣ ክርስቶስ ኢየሱስን ከወለደች በኋላ ሌሎች ልጆችን ወልዳለች ብለው ያስተምራሉ። እህታችን ሂዊ ሶስት መልስ ነው በዚህ ላይ መመለስ የምትችለው። አዎ ይሄ ትምህርት መጽሐፍ ቅዱስ ትምህርት ነው። አይ ይሄ ትምህርት መጽሐፍ ቅዱስ ትምህርት አይደለም። ካልሆነ ከሁለቱ ውጪ ከሆነ አይ በዚህ ሀሳብ ላይ ብዙ እውቀቱ የለኝም። ሂዊ መልስሽን ስጪኝ።
እኔ ልጅ የላትም። በቃ የተጻፈው ኢየሱስ ክርስቶስን እንደወለደች ነው። ከዛ በኋላ ልጅ አላት የላትም የሚል እኔ እዚህ discussion ውስጥ ራሱ ይቅርታ አድርግልኝ መግባት አልፈልግም። መጽሐፍ ቅዱስ ከተጻፈው አትለፍ ይላል ዕብራውያን ላይ በቃ።
በጣም ጎበዝ። Already አሁን የሰጠሽው መልስ በጣም የሚገርም መልስ ነው። በጣም ደሱ ወንድማችን እህታችን የመለሰችው መልስ ትክክል ነው ወይስ አይደለም?
ይቅርታ እዚህ ጋር ፈለገ ለአንተ አስተያየት መስጠት እችላለሁ?
ህይወዬ ቆይ አትችይም።
ለምን እሱ ለምን ትጠይቀዋለህ? ጠያቂው አንተ ነህ አይደለ? በቃ እሱ ለምን አስተያየት ይሰጣል? እኔ ነኝ የተጠየቁት፣ እኔ መልሻለሁ። እሱም በደረሰበት ይመላለስ።
በጣም እየተጫንሽኝ ነው። አሁን እኔ ገባሽ እንደዚህ አንተም በጣም መልካም ሰው ነው፣ እጅግ በጣም መልክህ ራሱ ቆንጆ ነው ምናምን ብለሽኛል አይደል? ስለ መልክህ
አላልኩም።
ሀሳቦችን ተናግረሽ ከዛ በኋላ ከእንደገና ልክ ልኬን እንደዚህ ከፍ ዝቅ እያለሽ የምትናገሪ ለምንድን ነው? ይሁን ተይ፣ ግድ የለም እድል እኔ እንደው እንደ
አይ እኔ አላልኩም።
እንዴ እንደዛ ላልሽኝ። እሺ።
እሺ ወንድሜ ጥያቄውን ልመልስ። ሌላውን
እሺ፣ ወደ ጥያቄዎቹ እሺ እንግባ።
ቅድም የጠየቅከውን ጥያቄ ከይቅርታ ጋር መመለስ እችላለሁ።
እስኪ የትኞቹ ሀሳቦች ነበሩ ልትመልሻቸው?
ወልድ፣ አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ፣ ወልድን ምን እንበለው ብለህ ልክ እሱ time ላይ ነው እኔ join ያደረግኳችሁ።
አዋይ ወልድን ምን እንበለው የሚል ጥያቄ አልጠየኩኝም።
እሺ ድገምልኝ ጥያቄውን።
እሺ መልካም። ፕሮቴስታንቶች በአብ በወልድ በመንፈስ ቅዱስ ያምናሉ ወይ ነው የመጀመሪያው ጥያቄ። በአብ በወልድ በመንፈስ ቅዱስ ታምኛለሽ?
አዎ፣ አብ ወልድ መንፈስ ቅዱስ አንድ አምላክ ብዬ ነው የማምነው።
በጣም ጥሩ። እሺ ወልድ የአብና የመንፈስ ቅዱስ ቃል እንደሆነ ታምኛለሽ?
አዎ አምናለሁ።
መልካም። መንፈስ ቅዱስ የአብና የወልድ እስትንፋስ እንደሆነ ታምኛለሽ?
አዎ አምናለሁ።
ጥሩ። በቃ ወልድ የአብና የመንፈስ ቅዱስ ቃል ከሆነ፣ መንፈስ ቅዱስ የአብና የወልድ እስትንፋስ ወይም ቅዱስ መንፈስ ከሆነ አብ ለወልድና ለመንፈስ ቅዱስ ምንድን ነው?
እኔ ሚስጥረ ስላሴን በእናት ቤተክርስቲያን ነው ተምሬ ያደግኩት። አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ መሆኑን ቅድስተ ማርያም ነው፣ 5 ኪሎ አካባቢ ነው ተወልጄ ያደግኩት። እዛ ነው የተማርኩት ይህንን ትምህርት። ስለዚህ ያ ትምህርት still አሁን በወንጌላውያን አማኞችም church ይሄ ትምህርት አለ። አብ ወልድ መንፈስ ቅዱስ አንድ አምላክ ብላ ነው የምታምነው የወንጌላውያን ክርስቲያን።
አሁን እኮ vlog አደረግሽው እኮ ሂዊ፣ vlog እነ ታኩር ምናምን ዛሬ በጠዋት ተነስቼ እንደዚህ ቁርስ በልቼ ልብሴን ለባብሼ የሆነ ቦታ ሄድኩ ምናምን ብለው vlog ይሰራሉ። እና አሁን አንቺም ከቅድም ጀምሮ ባደግኩባት ቤተክርስቲያን ምናምን ሆነ ነገሩ። አሁን እኮ just ምንድን ነው ነው በቃ አሁን ፕሮቴስታንት ነች፣ ስለአሁኑ ነው መመለስ ያለብሽ።
እኮ ወልድ ዋህድ ብዬ ነው የማምነው።
ኧረ እኔ ወልድ ዋህድ ነው ወይስ አይደለም የሚል ጥያቄ አልጠየኩኝም። ታይ ሂዊ ታይ፣ እኔ የጠየኩት ጥያቄ ወልድ የአብና የመንፈስ ቅዱስ ቃል ከሆነ አምናለሁ ብለሻል። ያናን የአብና የወልድ የመንፈስ ቅዱስ ቃል ከሆነ፣ መንፈስ ቅዱስ የአብና የወልድ ቅዱስ መንፈስ ወይም እስትንፋስ ከሆነ አብ ለወልድና ለመንፈስ ቅዱስ ምንድን ነው? ጥያቄ ስለ አብ ነው። አብ ለወልድና ለመንፈስ ቅዱስ ምንድን ነው? ሂዊዬ ይሄንንም የማታውቂው ከሆነ
አባት ነው፣
አብ የመንፈስ ቅዱስ አባት እንደሆነ፣ እኔ አብ የወልድ አባት ብቻ እንደሆነ ነው እኔ የማውቀው። የመንፈስ ቅዱስ አባት እንደሆነ የሚናገር የመጽሐፍ ቅዱስ ማስረጃ ስጭኝ።
መንፈስ ቅዱስ ማለት እኮ ያው ከመንፈስ ቅዱስ አይደለ ኢየሱስ ክርስቶስ ድንግል ማርያም የጸነሰችው?
እኔ ያልኩሽ መንፈስ ቅዱስ ማን ነው? መንፈስ ቅዱስ ምንድን ነው አይደለም። አብ የመንፈስ ቅዱስ አባት እንደሆነ የሚናገር የመጽሐፍ ቅዱስ ማስረጃ ስጪኝ። አሁን ቀጥታ ምዕራፍና ቁጥር ብቻ ነው የምናወጣው። ከዛ አብ የመንፈስ ቅዱስ አባት እንደሆነ የሚናገር ሀሳብ እናገኛለን ማለት ነው። ምን ላይ እናውጣ?
እሺ ማርቆስ 16ን እንየው።
እንግዲህ አንቺ ጉልበተኛ ሆነሻል። እኔ በእኔ ቤት እኔ ምንም እሺ፣ 16 ቁጥር ስንት?
እሺ አንድ ደቂቃ ስጠኝ፣ ይቅርታ።
እሺ። ተወዳጆች እንግዲህ እህታችን እንግዲህ ዛሬ በዚህ ዕለት ኦርቶዶክስ ለመሆን እንግዲህ አንድ ጥያቄ እየጠየቀች ነው እና አሁን ዛሬ ኦርቶዶክስ ልትሆን ነው። ዛሬ መስክራ ልትወጣ ነው። ሁላችሁም እየሰማችሁ ነው። ዛሬ ክርስትና ልትቀበል ነው እህታችን። የፕሮቴስታንት አስተምሮን እቃወማለሁ ብላለች አይደል?
አይ እኔ እንደዛ አላልኩም።
ስቀልድ
ማቴዎስ ወንጌል ምዕራፍ 28ን ከቁጥር 19 ጀምሮ እንየው።
እንግዲህ ምን ማድረግ ይቻላል?
እኔው 19 ከዛ በኋላ 20 ነው ያለው። ስለዚህ 19 እና 20ን እስቲ እንመልከተው። አብ የመንፈስ ቅዱስ አባት እንደሆነ የሚናገር የመጽሐፍ ቅዱስ ማስረጃ ነው የጠየቁሽ።
አይ አይደለም፣ እሱ ሳይሆን አሁን እዚህ ጋር ይቅርታ ወንድሜ ፈለገ፣ አንተ በፈለግከው ወይ እንድናገር ደግሞ አታስገድደኝ። በገባኝ ልክ እንድናገር ፍቀድልኝ።
በፈለኩት ወይ ይኸውልሽ አሁን እኔ ምን ብዬ ምንድን ነው ያልኩሽ? ለምሳሌ ሂዊ እኔን እወድሃለሁ በይኝ አላልኩሽም። አየሽ፣ አንቺ እንደዚህ በይ እያልኩኝ አይደለም። አብ የመንፈስ ቅዱስ፣ ይቅርታ ያንን ምሳሌ የሰጠሁት እንዲህ በሉኝ የሚል ሰው ነው። አንተ የምትፈልገውን ነገር እንድል አታስገድደኝ የሚባለው። እሺ አሁን ምንድነው እኔ የጠየኩት ጥያቄ መሰለሽ? አብ የመንፈስ ቅዱስ አባት እንደሆነ የሚናገር የመጽሐፍ ቅዱስ ማስረጃ ነው የሚፈልገው። አንቺ ያንን ስላልሽኝ እኔ ደግሞ እንደዚህ አይነት ሀሳብ መጽሐፍ ቅዱስ ላይ እኔ አግኝቼ
የለም Bible ላይ አንተ ያልከው አይነት ራሱ specify የሆነ አብ የመንፈስ ቅዱስ አባት ነው የሚል የለም።
መጽሐፍ ቅዱስ ላይ የሌለውን ሀሳብ ታዲያ
ግን አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ፣ መንፈስ ቅዱስ ደግሞ የሁሉ ምንጭ አስገኚ እንደሆነ፣ ቃል ስጋ እንደሆነ ደግሞ የዮሐንስ ወንጌል ምዕራፍ 14 ላይ ቃልም ስጋ ሆነ ጸጋና እውነትን ተመልቶ በእኛ አደረ፣ እግዚአብሔርን ያየ ማንም የለም፣ አንድያ ልጅ ግን ተረከው የሚል አለ። መልስ ከሆነ ይሄንን ነው።
ይኸውልሽ ምን አለ መሰለሽ፣ መጽሐፍ ቅዱስ ላይ የለም። እኔ ግን እንደዚህ ብዬ የሚባል ነገር የለም። አሁን ምን አለ መሰለሽ፣ ህይወት የአባትሽ ስም ማን ነው?
እሱን መናገር አለብኝ ወንድሜ እዚህ ላይ?
ኧረ ችግር እኔ ለምሳሌ ነው። አሁን ለምሳሌ ህይወት የአባትሽ ስም ደሳለኝ ነው እንበል። Okay።
እሺ።
ደሳለኝ ጋሽ ደሳለኝ ሳይኖሩ ህይወት የለችም ባጭሩ።
ልክ ነው።
ስለዚህ መነሻ አለሽ ማለት ነው። አየሽ፣ አንድን መልስ ስትመልሺ መጽሐፍ ቅዱስ መሰረት ሊኖረው ይገባል። በተመሳሳይ አባት የሌለው ልጅ እንደሌለ ሁሉ መጽሐፍ ቅዱስ መሰረት የሌለው መጽሐፍ ቅዱስ መልስም የለም። ስለዚህ ህይውዬ አብ የመንፈስ ቅዱስም አባት ነው ብለሽናል። እኛ ደግሞ እንዲህ አይነት ትምህርቶች በጣም በፕሮቴስታንት ውስጥ በጣም በስፋት ሰው ሰራሽ ትምህርቶች አሉ ብለን እናምናለን፣ መጽሐፍ ቅዱስ መሰረት የሌላቸው። ስለዚህ ወይ እንደኛ እንደኛ ሆኑ ትምህርታችን አዎ መጽሐፍ ቅዱስ አይደለም ሰው ሰራሽ ነው በይ። እየሞገትሽን ከሆነ ግን መጽሐፍ ቅዱስ እንደሆነ proof አድርጊልን። አብ የመንፈስ ቅዱስ አባት ነው የሚል የመጽሐፍ ቅዱስ ማስረጃ ካለ አውጪልን። ከሌለ ግን ይሁዬ አንድ ነገር ብቻ በማድረግ ተባበሪ። ይኸውልሽ አንድ ነገር ልንገርሽ፣ አንድ ልዩነት አለ። ይሁ አንቺም ሌሎችም የሚገቡ ፕሮቴስታንቶች ጋር እና እኛ ኦርቶዶክሲያኑ ጋር ያለ ልዩነት ምንድን ነው? ዛሬ እኛ ተዘጋጅተን የገባ ነው። ምንም ችግር የለውም እኮ እኛ ተዘጋጅተን የገባ ነው። ብዙ ፕሮቴስታንቶች ደግሞ ልክ እንዳንቺ ሳይዘጋጁ ድንገት ነው የሚመጡት። Live share ተደርጎላቸው ምናምን ድንገት አይተውት። ስለዚህ አንቺ ተዘጋጅተሽበት ስላልሆነ የመጣሽው ለጊዜው ማታውቂያቸውን እርግጠኛ ያልሆንሻባቸውን ሀሳቦች አላቃቸውም፣ እርግጠኛ አይደለሁኝም እና እስቲ እሱን ከኔ የተሻሉ ፕሮቴስታንቶች ይመልሱት፣ እኔ ግን እርግጠኛ የሆንኩባቸውን መልሶች ልመልስ ይባላል። ከዛ ውጭ ግን አላቀውምም እርግጠኛ አይደለሁበትም ሳትይ እንዲሁ ዝም ብሎ መጽሐፍ ቅዱስ ላይ የሌሉ ሀሳቦችን ብቻ የተናገርሽ ጊዜ የምናባክን ከሆነ ግን መልካም አይመጣም። ስለዚህ በ Trinity ዙሪያ ሌሎች የፕሮቴስታንት መምህራኖች ሲገቡ እሱን ጠይቃቸዋለን፣ እነሱ ይመልሱልናል። አንቺ ለመመለስ ስለሞከርሽ እናመሰግናለን። ሌላ ሀሳብ አለ?
ልመልስ አዎ ልመልስ።
የትኛውን ጥያቄ ነው የምትመልሺው?
አሁን ያልከውን ነገር respect አደርጋለሁ። ማለት ሰው ያወቀውን ነው መናገር ያለበት። ግን ምንድነው ደግሞ ባመንኩት በተረዳሁት ልክ ደግሞ ሐዋርያው ጳውሎስ ማንም በደረሰበት ይመላለስ እንዳለ የተረዳሁትን እውነት ደግሞ በፍቅር የመግለጥ ደግሞ ኃላፊነት እንዳለብኝ ይሰማኛል ይላላ። ስትጠየቁ የምትሰጡትን መልስ እንዲኖራችሁ ቃሉ በሙላት ይኖርባችሁ ይላል። ቆይ ልመልሳ ወንድሜ፣ ሳታቋርጠኝ ሀሳቤን
አይ ሀሳብ አስተያየት እንዳይሆን
እኮ እሺ፣ ሀሳቤን ልጨርስ።
No፣ አትጨርሺው ሂውዬ፣ እኔ የሚያስገባውሽ ለዛ ነው። አሁን
ለምን መሰለህ አይደለም፣ እኔ እኮ ይኸውልህ አንተ አባት አለው። ቆያ ይቅርታ ወንድሜ፣ ሀሳቤን ሳታዳምጠኝ እኮ መልሱን አልመለስሽም ልትለኝ አትችልም። Please አንዴ ልናገር እድል ስጠኝ።
ኧረ ተይ ግድ የለም ጊዜያን እዚህ ይኸውልሽ፣ በጣም guest ላይ ወደ
ጊዜ እኮ እያጠፋሁ አይደለም፣ መልስ እየሰጠው ነው ወንድም።
እሺ፣ ስለዚህ የመለስሽልኝ ከሆነ በቃ አሁን ቅድም ካቋረጥበት
አንድ ደቂቃ ስጠኝ። እሺ፣ ግን ይህንን ልመልስ አንዴ።
እሺ፣ ወልድ የአብና የመንፈስ ቅዱስ ቃል ነው ብለሽ ካመንሽ፣ መንፈስ ቅዱስ የአብና የወልድ እስትንፋስ ነው ብለሽ ካመንሽ፣ አብ ለወልድና ለመንፈስ ቅዱስ ምንድን ነው? ሂዊ?
እስኪ መልሱ መልሽልን።
የእኔ መልስ ምንድን ነው? በመለኮት እኮ አንድ ነው። አብ ወልድ መንፈስ ቅዱስ አንድ አምላክ ብለን ነው የምናምነው።
እኔ አሁን አንድ አይደለም
ስለዚህ መለኮትን መነጣጠል አይቻልም።
አሁን አየሽ፣ ይህንን ነው ውዬ እየተግባባን
ቃል ነው ስጋ የሆነ ወንድሜ ፈለገ።
ኧረ እኔ ቃል ስጋ አልሆነም አላልኩሽም።
አዳምጠኛ Please። አንዴ ልጨርስና ከዛ correct ብታረገኝ አይሻልም? ልናገር። ስለዚህ ቃል ነው ስጋ የሆነው፣ ቃልም ስጋ ሆነ፣ ጸጋና እውነትን ተመልቶ በእኛ አደረ። አብ ማለት ቃል ነው፣ ወልድ ደግሞ በስጋ ተገልጧል። ይሄ ነው መልሱ።
እኔ አሁን ምን አለ መሰለሽ ዊ በቃ እቺን ለማለት ነው። አሁን ቅድም ነው ይኸውልሽ፣ ቆይ አዳምጪ ምናምን ብል እቺን part ለማለት ብቻ ረዥም ሰዓት ጭቅጭቅ እንዳይሆን ብዬ ነው ጸጥ ያልኩት። ምን አለ መሰለሽ ቃል ስጋ አልሆነም አላልንም። እኛ ቃል ስጋ አልሆነም አላልንም። እንደዚህ አይነት ጥያቄም አልጠየኩሽም። እኔ እግዚአብሔር በአካል ሶስት በመለኮት አንድ ነው ምናምን ወይንስ አይደለም የሚል ጥያቄ እኮ አልጠየኩሽም። እኔ አሁን ያነሳሁልሽ ጥያቄ ምንድን ነው መሰለሽ? ወልድ የአብና የመንፈስ ቅዱስ ቃል እንደሆነ አምናለሁ ብለሻል። መልካም፣ አምናለሁ ብለሻል። መንፈስ ቅዱስ የአብና የወልድ እስትንፋስ እንደሆነ አምናለሁ ብለሻል። መልካም። ወልድ የአብና የመንፈስ ቅዱስ ቃል ከሆነ መንፈስ ቅዱስ የአብና የወልድ ቅዱስ መንፈስ ወይም እስትንፋስ ከሆነ አብ ለወልድ እና ለመንፈስ ቅዱስ ምንድን ነው? ስለ አብ ነው አሁን ጥያቄው። ከሶስቱ ቅዱስ
አስገኚ ነው፣ ቃል ነው። አስገኚ ነው፣ ቃል ነው።
አስገኚ ነው፣ ቃልም ነው። እሺ፣ አብ ለወልድና ለመንፈስ ቅዱስ ቃል ነው የሚል የመጽሐፍ ቅዱስ ማስረጃ ስጪ። ስለዚህ አሁን በቃ መጽሐፍ ቅዱሳችንን ገልጠና ይሄንን ሀሳብ እናረጋግጣለን። ሂውዬ፣ አብ የወልድና የመንፈስ ቅዱስ ቃል ነው የሚል የመጽሐፍ ቅዱስ ማስረጃ ምን ላይ ነው?
እሺ፣ የዮሐንስ ወንጌል ምዕራፍ 1 በመጀመሪያ ቃል ነበረ፣ ቃልም እግዚአብሔር ነበረ፣ ቃልም በእግዚአብሔር ዘንድ ነበረ።
እሺ፣ ቃል ተብሎ የተጠራው ነው እዚህ ጋር?
አብ ነው ቃል የተባለው።
አብ ነው።
አዎ።
Okay። ስለዚህ አብ ከዛ በኋላ ስጋ ለብሷል ማለት ነው። ቃልም ስጋ
ቃል ደግሞ ስጋ ሆኖ መጣ፣ ወልድ ሆነ። በአሜን ከድንግል ማርያም ማህፀን ሰው ሆኖ መጣ።
የ Only Jesus እምነት ተከታይ ነሽ እንዴ? ይቅርታ።
አይደለሁም።
አይደለሽም። በጣም ጥሩ። ስለዚህ ቃል ስጋ ሆነ ካለን መጽሐፍ ቅዱስ ስጋ የሆነው ከሶስቱ ቅዱስ ማን ነው? እንደው ለመለየት እንኳን በጣም ጥሩ።
ወልድ። ወልድ ተወላዲ።
ስለዚህ ቃል ተብሎ የተጠራው ማን ነው ማለት ነው? ማን ነው ማለት ነው? ሂዊ?
አብ ነው። አብ።
ሂዊ፣ ቅድም እኮ ወልድ የአብና የመንፈስ ቅዱስ ቃል እንደሆነ አምናለሁ ብለሽናል እኮ።
እኮ በስጋ የተገለጠው።
በጣም ጎበዝ። ስለዚህ በስጋ የተገለጠው ወልድ ምን ተብሎ ይጠራል ማለት ነው? አካላዊ ምን ሂዊ?
ልጅ ሆኖ መጣ። እኛን ሊያድነን ያጣነውን መልሶልናል።
ያ ልጅ ሆኖ የመጣው፣ okay፣ ትክክል። ልጅ ሆኖ የመጣው ከሶስቱ ቅዱስ አንዱ ቅዱስ ወልድ ክርስቶስ አካላዊ ምንድን ነው ሂዊዬ?
ሰው ነው። ሰው ሆኖ ነው የመጣው። ሳይገባው ሰው ሆኖ ነው የመጣው።
ሂዊ፣ ምን እናድርግ መሰለሽ፣ በቃ ይህንን ሀሳብ ግድ የለሽም ሌሎች የፕሮቴስታንት መምህራንን እንጠይቅ፣ እሺ እንጠይቃቸው። ከዚህ የበለጠ እኔ አሁን አንቺን በዚህ ሀሳብ ዙሪያ አንቺን ብጠይቅ ጥፋት ነው የሚሆነው እና እሱ ቆይ ይቅር። ሌላ መመለስ የምትፈልጊው መጽሐፍ ቅዱስ እንደሆነ proof ማድረግ የምትፈልጊው ጥያቄ አለ? ምናልባት ሁለት ናቸው የሰሟቸው ስላልሽ።
ሌላው ደግሞ እሺ፣ ቅድም አቡሽ የሚባለው ልጅ ሲመልስ የነበረው አንድ ሰው ከዳነ በኋላ ፍሬ ካላፈራ የዘላለም ሕይወት ያገኛል አያገኝም? ሰው የሚያምነው በስራው ሳይሆን በክርስቶስ ኢየሱስ በማመኑ ነው ወይ? አዎ፣ መጽሐፍ ቅዱሳዊ ነው። ነገር ግን አንድ ሰው በክርስቶስ ኢየሱስ አምኖ ዓለም የምትሰራውን ስራ የሚሰራ ከሆነ አይድንም፣ አይድንም።
ጥያቄውን እኔ ላቀርብልሽ አይሻልም? አሁን ሰው ሰራሽ ትምህርት ነው ወይስ አይደለም የሚል ስለሆነ ሀሳቡ እንድታቂ ጥያቄውን እኔ ላንሳልሽ። ይዊ እኔ ላይ ግን በጣም እየተጫንሽ ነው። በእውነት በእውነት እውነቴን ነው።
ቅድም ስትገቢ ጥሩ ልጅ ነህ፣ መልካም ሰው ነህ፣ ቆንጆ ነህ ምናምን፣ በጣም መልከ መልካም ነህ ምናምን ብለሽ
አላልኩም አላልኩም።
አረ ሂዊ ስትይ ነበረ። እንዴት ነው ነገሩ? ሁሉንም ነገር ካልሽ በኋላ አላልኩም ወደ ማለት እንዴት
እሺ ይሁን። ጥሩ ነው። ራስን appreciate ማድረግህ ጥሩ ነው። ራስን የወደደ ነው ሌላ ሰው የሚወደው።
አረ
ባልንጀራህ እንደ ራስህ ውደድ እኮ ይሄ ነው። ራስን ውደድ እያለ ነው indirect።
አሁን በዚህም ደግሞ እንከራከር። አሁን ይሄም ደግሞ ሀሳብ
እሺ ጠይቀኝ ጥያቄውን ወንድሜ።
እሺ ምንድነው? ቅድም እንዳልነው የፕሮቴስታንት ወንድሞቻችን ትምህርት ሰው ሰራሽ ትምህርት ነው የሚል ሀሳብ ነው የኛ ሀሳብ። እና ሰው ሰራሽ ከሆኑ ትምህርቶች ውስጥ ደግሞ አንዱ እነዚህ ሶላዎች ናቸው። ይሄ ብቻ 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 ተብሎ የሚጠሩ ትምህርቶች አሉ። ከነዚህ ውስጥ አንዱ ደግሞ ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ የሚለው ትምህርት ነው። ይሄ ትምህርት ሰው ሰራሽ ትምህርት ነው ብለን እናምናለን። መጽሐፍ ቅዱስ መሰረት የለውም ብለን እናምናለን። ስለዚህ ይህ ያው ምንድን ነው የምናደርገው? በደንብ ተረጂ። ለምሳሌ እኔ ኦርቶዶክስ ነኝ እና ኦርቶዶክሳዊ የሆኑ ምዕመናን ጋር ብቻ ሆኜ ስለ ቅዱሳን ምልጃ ባስተምር እና ጥቅስ ባልጠቅስ it doesn't matter፣ የግድ ጥቅስ መጥቀስ አይጠበቅብኝም። እነዛ ሰዎች አማኞች ናቸው። ሀሳቡን ሳብራራ የበለጠ ሀሳቤን ያገኙታል። የመጽሐፍ ቅዱስ ጥቅሶቹንም ስለሚያውቋቸው ብዙ አይቸገሩም። ከሌላ ቤተ እምነት አማኝ ጋር ግን ሳወራ የግድ የምናገራቸው ነገሮች በአጠቃላይ በመጽሐፍ ቅዱሴ ማስረጃዎች መሆን አለባቸው። ስለዚህ አንቺ ሀሳቦችን አይደለም የምትነግሪኝ ነው፣ በቃ የመጽሐፍ ቅዱስ ማስረጃ ብቻ ነው የምትሰጪው። ሰው የመጽሐፍ ቅዱስ ማስረጃ ትሰጪናለሽ። ከዛ በኋላ ከማስረጃው በኋላ ታብራሪያለሽ። መልካም። ሰዎች በማመናቸው ብቻ የዘላለም ሕይወት ያገኛሉ ብለሽ ታምኛለሽ?
አዎ አምናለሁ።
ጥሩ። ሰዎች በማመናቸው ብቻ የዘላለም ሕይወት እንደሚያገኙ የሚናገር የመጽሐፍ ቅዱስ ማስረጃ ስጪ።
ያው ያመነ የተጠመቀ ይድናል የሚለውን የማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ያለውን ነው ለዚህ share የማደርገው።
ይህ በጣም በሚገርም ሁኔታ ላነሳነው ሀሳብ የሚቃረን ምላሽ ነው የሰጠሽን። ይድናል የተባለው ምን ያለ ነው ይላል።
ለምን?
አሁን ያነበብሽው የመጽሐፍ ቅዱስ ክፍል ይድናል የተባለው ምን ያለ ነው? ያመነ ብቻ።
ያመነ እና የተጠመቀ።
በጣም ጥሩ። እኛም እንደዛ ብለን እናምናለን። ሰዎች በማመናቸው ብቻ ያገኛሉ ብለን
ከዛ በኋላ ደግሞ ፓኬጅ ነው by the way። አንድ ሰው ልመልስልህ አንድ ጊዜ፣ አንድ ሰው አምኖ ከዳነ በኋላ process አለው። ክርስትና one time event ም አይደለም፣ progressive ነው። ይሄ ማለት ምን ማለት ነው? የሮሜ መጽሐፍ ላይ ምዕራፍ 12 ከቁጥር 1 ጀምሮ ምን ይላል? በጎ የሆነው ነገር ምን እንደሆነ ፈትናችሁ እወቁ እንጂ፣ በአእምሮ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። አንድ ሰው ለምሳሌ ዓለማዊ ሆኖ እንደዛ አይነት lifestyle እየኖረ ቆይቶ ወንጌል ተመስክሮለት መጥቶ ኢየሱስ ክርስቶስን የግል አዳኙ አድርጎ ከተቀበለ በኋላ የህይወት ለውጥ ማምጣት አለበት፣ ፍሬ ማፍራት አለበት። ትላንትና ቅድም አሁን homosexual ከሆነ፣ ዝሙተኛ ከሆነ እያልክ ነበረ። ምንም ጥያቄ የለውም፣ አይድንም። ይህ ሰው ከእግዚአብሔር መንግስት ይጎላል። ምክንያቱም እግዚአብሔር በቃ አይዘበትበትም። ከክርስቶስ ጋር እኮ አንድ ሆናችኋል ነው የሚለው መጽሐፍ ቅዱስ። የክርስቶስን ስጋ ወስጄ የጋለሞታ ስጋ ላድርገውን ይላል መጽሐፍ። ስለዚህ የክርስቶስ ኢየሱስ ፍሬ ሊታይብን ይገባል። ይሄ ደግሞ ቃሉን እየተሞላህ እየተማርክ በመንፈስ ቅዱስ እየተሞላህ እለት እለት የምታደርገው ነው እንጂ አንዴ ድኛለሁኝ ከዛ በኋላ ለሁለት ጌታ መገዛትም አይቻልም። First of all የመጀመሪያው ልናውቀው የሚገባው ነገር ማለት ነው። ስለዚህ አይዳንም። ከስራ የተለየች እምነት ደግሞ የሞተች ነው።
በጣም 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 ሂዊ የምትገርሚ፣ በቃ እንዴት ጥፍጥ ባለ መልኩ ነው የገለሽው። ሁላችሁም ፕሮቴስታንቶች አዳምጣችኋል። አለቅ። ትክክለኛ እኛም የምናምንበት ትምህርት በቃ እህታችን እውነትም ኦርቶዶክስ የነበረች ይህች እህት በጣም ይደንቃል። በቃ ጥርት ያለ ሀሳብ፣ ሰዎች በማመናቸው ብቻ የዘላለም ሕይወት አያገኙም። አዎ ሰው በማመኑ ይድናል። አዎ ትክክል። ከዛ በኋላ ግን ክርስትና አንድ ጊዜ ብቻ okay ድነናል ብለን የምንቆምበት ነገር አይደለም። ሂደት አለው። Oh my gosh፣ በስመ አብ፣ በጣም የሚገርም አገላለጽ። በቃ ከዛ በኋላ ሰዎች መልካም ስራን በመስራት መጽናት አለባቸው። ሰዎች በበጎ ስራ መጽናት አለባቸው። እህታችን ያነሳሽው ሀሳብ እጅግ በጣም የሚደንቅ ነው። ርዕሱን አንድ ጊዜ ላቁመውና ሂዊ ለአንቺ እድል እንስጥ እስኪ።
ከዚህ በላይ ምንም ጥያቄ በእውነት አንቺን መጠየቅም አልፈልግም። በጣም የሚገራርሙ ሀሳቦችን ያነሳሽው ሂዊ፣ ኦርቶዶክስ ነበርኩ ስትይ ሰማሁ እና ፕሮቴስታንት የሆንሽው ለምንድን ነው? ሂዊ፣ ፕሮቴስታንት የሆንሽው ለምንድን ነው?
እኔ አሁንም አንድ የምነግርህ ነገር ምንድን ነው መሰለህ፣ እዚህ ላይ ከእናት ካደግኩበት ቤተ ክርስቲያን ወጉን እንጂ አሁንም ስርዓቱን መጣል አልፈልግም። ለቤተ ክርስቲያን still አሁን ፕሮቴስታንት church
ወግ ምን ማለት ነው? ሂዊ፣ ቆይ፣ ወግ ምን ማለት ነው?
ወግና ስርዓት እዛ church ውስጥ አለ። ሳድግ አይቼዋለሁኝ። እኔ ለ church ቅርብ ሆኜ ነው ያደግኩት። እግዚአብሔር ረድቶኝ።
ቆይ ጥያቄ ሂዊ፣ ወግ ምንድን ነው ስላልገባኝ ወግ
ወግ ምንድን ነው ማለት ከመጽሐፍ ቅዱስ ውጭ የሆኑ ባህላዊ ነገሮች አለ እዛ ቤተ ክርስቲያን ውስጥ አለ።
ለምሳሌ ለምሳሌ
እሺ፣ ለምሳሌ ማለት ነው። አሁን ለምሳሌ አሁን በቅርብ ያከበርነው እና ጥምቀት በዓል concept ኡ ምንድን ነው? አሁን ጥምቀት ኢየሱስ ክርስቶስ በዮሐንስ እጅ ተጠምቋል። Even እኮ መጥምቀ መለኮት ቅዱስ ዮሐንስ ምን አለው? ጌታ ሆይ፣ እኔ እንዴት አንተን አጠምቅሃለሁ ሲለው አጥምቀኝ፣ ጽድቅን እንፈጽም ዘንድ ይገባናል፣ አጥምቀኝ ነው ያለው። በጣም ትሁት ሆኖ ለእኛ ብሎ ሰው ሆኖ ክርስቶስ ስለመጣ ማለት ነው። ምክንያቱም ያጣነው በአዳም ያጣነው ልጅነት በክርስቶስ ስለተመለሰልን፣ አንድ ሰው ልክ እንደ ቅድስት ድንግል ማርያም ወንጌል ሲመሰከርለት በስጋ ሆኜ እኔም ስሰማ ምንድን ነው በቃ እኔ እኮ እግዚአብሔርን ነው የማመልከው፣ ለምን የምን ኢየሱስ ነው እል ነበረ። እኔ ግን ማንም push አድርጎኝ ሳይሆን ራሱ እግዚአብሔር እድል ሰጥቶ
አሁን ስለ ጥምቀት በዓል ስለነሳሽው የጥምቀት በዓል እና ከመጽሐፍ ቅዱስ ውጭ የሆነው ሀሳብ ምንድን ነው?
እኮ ለምን ወደዚህ መጣሽ አልከኝ።
አልገባኝም። እሱም part ቆይ ቀጥይ።
እሺ ፈለገ ልመልስልህ ነው። ከይቅርታ ጋር ታገሰኝና fully በቃ እንዴት እንደመጣሁኝ
አይ No መርዘም የለበትም። በቃ እንድታገስሽ አንድ ቅድመ ሁኔታ ልስጥሽ ውዬ፣ እንድታገስ አንድ ቅድመ ሁኔታ ልስጥሽ ውዬ። የምታነሻቸው ሀሳቦች ላይ ምን አለ መሰለሽ፣ የህይወት ታሪክ አናደርገው፣ በቃ ጥር ምጥን ቅልብጭ አለ መልስሽ።
ለምን ወጣሽ አይደል ያልከኝ፣ እሱን እኮ ልመልስ ነው።
ቆይ እሱን አሁን ደረስን እኮ የጥምቀት በዓል ላይ። ሰው የጥምቀት በዓል የሚባል ልምምድ አለ። ሰው ከመጽሐፍ ቅዱስ ውጭ ያደረገው ምኑ ነው? እሱን part ንገሪን አንድ ጊዜ።
እሺ፣ ከመጽሐፍ ቅዱስ ውጭ የሆነው ለእኔ ጥምቀት ቀኑ ታስቦ መዋሉ ጥሩ ነው። Calendar በነገረን መሰረት ያ ቀን የጥምቀት በዓል ነው ተብሎ መታሰቢያ መደረጉ ጥሩ ነው። ግን የዛን ቀን ታቦት ወጥቶ እኔ ጃንሜዳ 5 ኪሎ አካባቢ ስላደግኩኝ ከልጅነቴ ጀምሮ በደንብ አውቀዋለሁኝ። ታቦት ወጥቶ ታቦት ማደሪያ ያው ጸበል መረጨት አለ፣ ጭፈራ የሚጨፍርም ያው አንተም ታውቃለህ፣ የፈረንሳይ ልጅ ነኝ ስትል ሰምቻለሁ። ጭፈራ አለ። ያ ሁሉ ነገር መጽሐፍ ቅዱሳዊ አይደለም። ታቦትም አንድ እንደሆነ መጽሐፍ ይናገራል። እኔ ሳድግ ለምሳሌ 44 ታቦት 44ቱን እያልን እየማልን ያደግነው even አሁን ግን ታቦት ከምን እንጃ ከሺም አልፏል ብዬ አስባለሁኝ። በየቦታው በጣም ብዙ ታቦት ነው ያለው። እኔ እንግዲህ ከመጽሐፍ ቅዱስ ጋር የተለያየብኝ ማለት ነው። ሁለተኛው ደግሞ ጥምቀት በዓል concept ኡስ ያ ነው ወይ? እኛ በጥምቀት እንደገና ዳግመኛ ተወልደን ለኒቆዲሞስም በዮሐንስ ወንጌል ምዕራፍ 3 ላይ ኢየሱስ ክርስቶስ የሁለቱ ውይይት ይህን የተመለከተ ነው። ዳግመኛ ከውሃና ከመንፈስ ተወለድ። ማን ነው? ኒቆዲሞስ ደግሞ ትልቅ ሰው ነው፣ የእስራኤል መምህር ነው። እኔ ሳስበው እንደ አባ ማቲያስ የሚያክል ሰው ይመስለኛል። እኔ imagine ሳደርገው ማለት ነው። እንደገና ወደ እናቴ ማህፀን ገብቼ ነው ወይ ብሎ ነው የጠየቀው ኒቆዲሞስ። ምክንያቱም ይህ ነገር carnally እንደዚህ በአይምሯችን የምንረዳው አይደለም። እውነት ነው፣ መወለድ የምናውቀው ከማህፀን ነው። ዳግመኛ ከውሃና ከመንፈስ መወለድ ብሎ ሲጠይቀው ምንድን ነው ያለው ኢየሱስ ክርስቶስ? እውነት እውነት እልሃለሁ ማንም ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔርን መንግስት አያይም። ያየነው መንግስት ውስጥ ነው የምንገባው። እዚህ ምድር ላይ practice ያደረግነው መንግስት ውስጥ ነው። ከዛ ደግሞ ዝቅ ብሎ ንፋስ ወደሚወደው ይነፍሳል፣ ከየት እንደሚመጣ ግን አታይም። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ ቆይ ልጨርሰው ፈለገ፣ concept ኤን ልጨርሳት፣ አለዛ አትረዳኝማ ወንድሜ።
አሁን ሌላ ሀሳብ አይ ተረድቼሻለሁ፣ ሀሳቦችሽን በደንብ ምን አለ መሰለሽ
እኮ። ስለዚህ የጥምቀት ታሪኩ ማለት ነው መዳን ነው እንጂ ይሄ traditional ነገሩ ነው ብዬ አላሳመነኝም።
ጥሩ ነው። ቆይ ቆይ፣ በጣም ጥሩ ሀሳብ አንስተሻል።
አቤት።
አሁን በጣም የሚገርመው ነገር በመጀመሪያ አዝናለሁ። ሁላችሁም ካችሁ ነገረ ክርስቶስ በቤተክርስቲያን ውስጥ ያለውን የነገረ ክርስቶስን ትምህርት ጥሳ ወይም ደግሞ just ክዳ የወጣችው ወደ ሌላ ትምህርት፣ የቤተክርስቲያን የነገረ ክርስቶስን ትምህርት ትታ ሌሎች ባዕድ የሆነን የነገረ ክርስቶስን ሀሳብ የያዙ ሰዎችን ትምህርት ገንዘብ ያደረገችው የጥምቀት በዓል ላይ ያለው ጭፈራ ስላየች ነው። በመጀመሪያ ደረጃ ሰዎች ሁላችሁም አዳምጡ። በቤተ ክርስቲያናችን ውስጥ ሰዎች ያደረጉት ነገር ሁሉ የቤተ ክርስቲያን ትምህርት ነው ማለት አይደለም። ለምሳሌ በሙሉ ወንጌል church ውስጥ ቅርብ ጊዜ በየኔታ ቲዩብ ላይ ገብታችሁ መመልከት ትችላላችሁ። ለምሳሌ አንድ ሰው አንዲትን ሴት የ guest ወይም ደግሞ የ room ጸሎት ውስጥ እጸልይልሻለሁ ብሎ አስገብቶ አስረግዟት ያቺ ሴት ገንዘብ እንዲሰበስብላት ድጋፍ ጠይቃ ያም ሰው ያን ነገር ማድረጉን አውቆ ለሰራው ስህተት ይቅርታ እንደጠየቀ የሚዲያ ሀቅ ነው፣ ያው ተቀምጧል። ይህ ሰው እንዲህ አይነት ነገሮችን ስላደረገ አንድ ሰው ኦርቶዶክስ መሆን አለብኝ ቢል ራሱ ስህተት ነው። አንድ ሰው እምነቱን የሚቀይረው ሰዎች ያደረጉት የሆነ ስህተት የቤተ ክርስቲያን ትምህርት ነው ብሎ አይደለም። ሂዊዬ በመጀመሪያ ደረጃ ኦርቶዶክስን አላወቅሻትም። ኦርቶዶክስ ቤተክርስቲያን አውቃታለሁ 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 ብለሽ በተደጋጋሚ ተናገርሽ እንጂ ጌታ በሚያውቀው ኦርቶዶክስን አላወቅሻትም። ምክንያቱም ኦርቶዶክስን ብታውቂያት ኖሮ ሰዎች ቢሳሳቱ እንኳን ይሄ የቤተክርስቲያናችን ትምህርት አይደለም። Okay, even ጭፈራን መጽሐፍ ቅዱስ በጣም ይጸየፈዋል። በእግዚአብሔር ዘንድ ጸያፍ ነው ይላል። አጋንንት ጭፈራን እኛ እናምንበትም። ሰው ጭፈራ ለእግዚአብሔር እንደ መስዋዕት ተደርጎ አይቀርብም። ስለዚህ ስህተት ነው፣ እነዚህ ሰዎች ተሳስተዋል ብለሽ እንደውም አንቺ የቤተክርስቲያን አካል ሆነሽ ታርሚያቸው ነበር እንጂ ሲጨፍሩ አየሁ ለጥምቀት በዓል እንደዚህ እንደዚህ ስመለከት ሰዎች ታቦት ይዘው ከወጡ በኋላ ምናምን ሲጨፍሩ ተመለከትኩ እና ፕሮቴስታንቱም ይሄ ከንፈር ነው የሚያስመጥጠው። በእውነት የተረዳነው ነገር ምንድን ነው? ሂዊ ቤተክርስቲያንን ሳታውቃት ነው የወጣችው። አንድ ሲቀጥል ደግሞ በትምህርተ ስላሴ ዙሪያ ስህተት አግኝተሽ አይደለም ፕሮቴስታንቶች። በጣም የሚደንቀው ነገር በነገረ ክርስቶስ ዙሪያ ስህተት፣ በነገረ ቅዱሳን even በቤተ ክርስቲያን ስዕላቶቹ፣ ስግደቶቹ ምናምን በአጠቃላይ መጽሐፍ ቅዱሳዊ ናቸው አይደሉም ብለሽ አይደለም ፕሮቴስታንት ሆንሽ። የሚጨፍሩ ሰዎችን ተመልከት። እኔ የጠየኩሽ ለዛ ነበር ይሲ እና ሂዊ የወጣሽበት አወጣት ስህተት ነው። እኔ እንዳልኩት የሆነ ሰው ለምሳሌ ከፕሮቴስታንት ወደ ኦርቶዶክስ ሲመጣ ዝም ብለን እኛ እሰይ ምናምን አንልም። ምክንያት መሆን አለበት። ሲመጣ ገብቶት ነው መምጣት ያለበት። እናንተም ተመልክታችኋል። ቅርብ ጊዜ በጃንደረባው ሚዲያ ላይ የተለቀቁ አንዳንድ ቪዲዮችን ተመልክታችሁ ከሆነ ከፕሮቴስታንት ቤተ እምነት ወደ ኦርቶዶክስ ወደ ቀናችሁ መንገድ የተመለሱ ሰዎች አይታችኋል። እንዴት የመጽሐፍ ቅዱስን ሀሳብ እንደሚያብራሩ ስሜታዊ ሆነው ሳይሆን ገብቷቸውና ተረድተው ነው የመጡት የተመለሱትም ጭምር እንጂ የሆነ በፕሮቴስታንት ቤት እንዳለ ጭፈራ ነው፣ ዝም ብለው አስረሽ ምቺው ነው ይንከባለላሉ መሬት ላይ ብለው አይደለም ወደ ኦርቶዶክስ ቤተክርስቲያን የመጡት። በቅዱሳን ምልጃ ነው። ቅዱሳንን ይቃወሙ ነበረ ሳያውቁ መጽሐፍ ቅዱስ የቅዱሳንን ምልጃ እንደሚያስቀምጥ፣ ስግደት ሁሉ አምልኮ ነው ብለው ያምኑ ነበረ። ስግደት ሁሉ አምልኮ እንዳልሆነ ተረድተው okay፣ እያንዳንዱን ነገር ቃል በቃል አብራርተው ነው እነዚህ ሰዎች የተመለሱት። ሂዊ ኦርቶዶክስ ነበርሽ። ከዛ በኋላ ግን ድንገት በቃ ባልሆነ ስህተትና በሆነ ልምምድ ነው ፕሮቴስታንት የሆንሽው እንጂ ኦርቶዶክስን ተረድተሽው even ፕሮቴስታንትንም ተረድተሽው አይመስለኝም። ከኦርቶዶክስ ቤተክርስቲያን ወደ ፕሮቴስታንት ቤተ እምነት የሄድሽው እና እጅግ በጣም ስለምንወድሽ፣ እጅግ በጣም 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 እኛ ኦርቶዶክሳውያን እጅግ በጣም ስለምንወድሽ፣ እጅግ በጣም ስለምናከብርሽ እስቲ ዕድል እንስጥሽ፣ ስለ ትምህርት እናውራ። አሁን ዝም ብሎ ጉንጭ አልፋ ወሬ እንዳይሆን፣ በዚህ ወጥቶ በዚህ ገብቶ እንደዚህ አድርገው ኦርቶዶክሲያን ምናምን ምናምን ወሬ እንዳይሆን ለአንቺ ለብቻሽ ዕድል ልስጥሽ። ኦርቶዶክሳውያን ከመጽሐፍ ቅዱስ ውጪ የሚያምኑት ትምህርት አለ ብለሽ ታምኛለሽ? ይሆን ትምህርት ኦርቶዶክሳውያን ከመጽሐፍ ቅዱስ ውጪ የሚያምኑት ትምህርት አለ ብለሽ ታምኛለሽ? ይሁን
ልመልስልህ። Actually የቅድሙንም ሀሳቤን እልባት አልሰጠሁትም። አንተ የፈለግከውን ነው የደመደምከው። ይሁን።
ይሄንን ሀሳብ ለሱ ችግር የለውም።
እሺ፣ ልመልስልህ።
አሁን አንቺን ቅድም የደመደምሽው ይሁን አንቺ የፈለግሽውን ነው። የቤተክርስቲያን ትምህርት መሆኑን አለመሆኑን even እኛን ራሱ permission አልጠየቅሽም። ጭፈራ okay፣ የራስሽን ሀሳብ የራስሽን ምልከታ ተናግረሻል። አሁን እሱ ይቅርና ቅድም እንዳልኩሽ እኔ አንድ ስል አንቺ አንድ ስትይ፣ የሆነ ሀሳብ ሲነሳ የሆነ ሀሳብ ስትይ ወሬ ብቻ እንዳይሆን ወደ ትምህርት እናንሳ። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ፣ አሁን አውቄ ነው ጠንከር ያልኩብሽ፣ ይቅርታ። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብለሽ ታምኛለሽ ወይስ አታምኚም?
አዎ አምናለሁ።
በቃ ትምህርት ይሄ ትምህርት ወይ አንድ ትምህርት አንሺልን እስኪ።
አምናለሁ።
ይሄ ትምህርት ትምህርት ከመጽሐፍ
ለምሳሌ ስዕለ አድኖ የሚባለው ትምህርት መጽሐፍ ቅዱሳዊ አይደለም። እግዚአብሔር መንፈስ ነው፣ በእውነትና በመንፈስ ይመለካል ይላል መጽሐፍ ቅዱስ። በኢሳያስ 42፣ 43፣ 44 መጽሐፍ ላይ ደግሞ በሰማይ በሚበረው በወፍም ሆነ በአሞራ፣ በምድር ላይ ባለው በሴትም ሆነ በወንድ፣ ከምድር በታች ባለው ደግሞ በአሳም ሆነ በባህር ውስጥ በሚገኘው በምንም አትመስሉኝ ብሏል። እኛ ግን ስዕል ብለን፣ ማርያም ብለን፣ እግዚአብሔር ብለን የሆነ የፈረንጅ ሰው ስዕል እናምናለን። እነሱ እነማን ናቸው እነዛ ሰዎች? በዚህ ላይ ስዕል ደግሞ ሰምቶ መልስ አይሰጥም አይደለም። እግዚአብሔር ይሸከመናል እንጂ እግዚአብሔርን አንሸከመውም። ይህንን ዓለም በቃሉ ደግፎ የያዘ አምላክ እናመልካለን። ስዕል ግን ቤት ውስጥ አንተ ስንት ብር ነው ብለህ ከመንገድ ላይ ወንድሜ ገዝተህ አምጥተህ ሰቅለህ፣ ስንፈልግ ሳሎን ዛሬ መድኃኒዓለም ነው ቡና እናፍላ ብለን፣ ስንፈልግ በረንዳ ላይ አድርገን ሻማ አብርተን ምንም መልስ አይሰጠንም። ሲጀመር ፈረንጅን ማን ነው እግዚአብሔር ያደረገው? ያ ራሱ ጥያቄ ነው የኔ። እግዚአብሔር መንፈስ ነው በቃ። እኔ እነሱ እንደውም በአካል እዛ ወስደው የሚያሽከረክሩን፣ ጎንበስ ቀና የሚያሰግዱን አንሰው በስዕል ያሰግዱናል የሚል አስተሳሰብም አለኝ even ማለት ነው። ስለዚህ ይህም ቸርቿ ላይ ይህም ዋና ጥያቄ ነው እንደውም።
አይ በቃ just
እኔ ባለማወቄ ጊዜ ልፈለገ ወንድሜ ውድ ስዕል፣ በጣም የሚያማምር ስዕል ነበር የምገዛው እኔ።
አሁን እሱን እስቲ ቆይ እሱን እንመጣበታለን። አሁን ብዙ ሀሳቦችን አንስተሻል። ለምሳሌ ምንም አይነት ነገር አይሰጡ ምናምን ምናምን ወደሚሉት ሀሳቦች ከመሄዳችን በፊት ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም? በመጀመሪያ እህታችን አሁን አንድ ጊዜ አጭር መልስ ሰጭኛለሽ። በቃ በአጭሩ አቋምሽን፣ ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም? ይሄ
አይደሉም። እግዚአብሔር መንፈስ ነው፣ በእውነትና በመንፈስ እመለካለሁ ብሏታል ለሳምራዊቷ ኢየሱስ።
ስለዚህ ስዕላት መጽሐፍ ቅዱሳዊ አይደሉም። እሺ፣ መጽሐፍ ቅዱሳዊ እንዳልሆኑ እስቲ አንድ የመጽሐፍ ቅዱስ ሀሳብ ንገሪኝ። የትኛው የመጽሐፍ ቅዱስ ክፍል ነው ስዕላት መጽሐፍ ቅዱስ እንዳልሆኑ የሚናገር? እኔ ጥቅስ አግዝሻለሁ።
አሁን የነገርኩህ ኢሳያስ ላይ
እሺ። አይ እሺ፣ ቀጥይ።
ኢሳያስ
እናየው ዘንድ ደም ግባት
ኢሳያስ፣ አዎ፣ እሱ ብቻ ሳይሆን ኢሳያስ 40፣ ይቅርታ ቆይ አንዴ፣ እሺ።
ምን እንደሆነ ብትነግረን ጥሩ ነው።
ይኸው እሺ፣ ኢሳያስ 44ን አውጣልኝ። እሺ ወንድሜ።
ችግር የለውም።
ኢሳያስ 44 ላንብበው ነው።
አዎ።
ኢሳያስ 44 ቁጥር 9 ላይ የተቀረጸውን ምስል የሚሰሩ ሁሉ ከንቶች ናቸው፣ የወደዱትም ነገር አይረባቸውም፣ ምስክሮቻቸውም አያዩም አያውቁም፣ ስለዚህ ያፍራሉ። አምላክን የሰራ ወይስ ለምንም የማይረባ ምስልን የቀረጸ ማን ነው? እነሆ ባልንጀሮች ሁሉ ያፍራሉ፣ ሰራተኞቹም ከሰዎች ወገን ናቸው። ሁላቸው ተሰብስበው ይቁሙ፣ ይፈራሉ፣ በአንድነትም ያፍራሉ ይልና ከዚህ በታች ያለው ብረት ሰሪ መጥረቢያውን ይሰራል፣ በፍምም ውስጥ ያደርገዋል፣ በመዶሻም መትቶ ቅርጽ ይሰጠዋል፣ በክንዱም ኃይል ይሰራዋል። እርሱ ይራባል ይደክምማል፣ ውሃም አይጠጣም ይታክትማል። ጠራቢውም ገመድ ይዘረጋል፣ በበረቅም ያመለክተዋል፣ በመቅረጫም ይቀርጸዋል፣ በመለኪያም ይለካዋል። በቤት ውስጥ ይቀመጥ ዘንድ በሰው አምሳልና በሰው ውበት ያስመስለዋል። የዝግባን ዛፎች ይቆርጣል፣ የዞጲንና የኮምቦልን ዛፍ ይመርጣል። ከዱር ዛፎችን መካከል ይጠነክር ዘንድ ይተወዋል። የጥድንም ዛፍ ይተክላል፣ ዝናብም ያበቅለዋል። ለሰውም ማገዶ ይሆናል። ከእርሱም ወስዶ ይሞቃል፣ አንድዶም እንጀራ ይጋግርበታል። ከእርሱም አምላክ አበጅቶ ይሰግድለታል። የተቀረጸውንም ምስል ሰርቶ በእርሱ ፊት ይንበረከካል። ግማሹን በእሳት ያቃጥላል፣ በዚያ በግማሹ ስጋ ይበላል። ስጋንም ይጠብስበትና ይጠግባል። ይሞቃልና እሰይ ሞቅኩ፣ እሳቱን አይቻለሁ ይላል። የተቀረጸውንም እንጨት አምላክ አድርጎ ምስል ይቀርጽበታል። በፊቱም ተጎንብሶ ይሰግዳል። ወደ እርሱም እየጸለየ አምላኬ ነህና አድነኝ ይላል ይልና የመጨረሻው አያውቁም፣ አያስቡም፣ እንዳያዩ ዓይናቸውን እንዳያስተውልም ልቦቻቸውን ጨፍነዋል። በልቡም ማንም አያስብም። ግማሿን በእሳት አቃጥያለሁ፣ በፍሟም ላይ እንጀራ ጋግሬያለሁ፣ ስጋንም ጠብሼ በልቻለሁ፣ የቀረውንም አጸያፊ ነገር አደርጋለሁን ለዛፍስ ግንድ እሰግዳለሁን? እንዲልም እውቀትና ማስተዋል የለውም። አመድ ይበላል፣ የተታለለ ልብ አስቶታል፣ ነፍሱን ለማዳን አይችልም። ወይም በቀኝ እጄ ሐሰት አለ አይልም ይልና ከዚህ በኋላ ስለ ያዕቆብ ያወራል። ያዕቆብ ሆይ አንተም እስራኤል እያለ ይናገራል።
ጥሩ ነው፣ ጥሩ ነው። አሁን ያነሳሽው ሀሳብ ስለ ጣዖታት ነው የሚናገረው። አንድ ሰው ከእግዚአብሔር ከአምላኩ ውጭ ርቆ አንድን ነገር ቀርጾ፣ ለምሳሌ ዘጸአት ምዕራፍ 20 ከቁጥር 4 ላይ በላይ በሰማይ ካለው፣ በታች በምድርም ካለው፣ ከምድርም በታች ከውሃ ውስጥ ካለው የማናቸውን ምሳሌ ለአንተ አታደርግ፣ አታመልካቸው፣ አትስገድላቸው ይላል። ስለዚህ አንድ ሰው እግዚአብሔርን ከማመን ርቆ አንዳች ሌላን ነገር ካመነ ያ ጣዖት ነው። So እኛም ክርስቲያኖች ጣዖታትን እጅግ በጣም እንጸየፋለን። የእኛ ጥያቄ አሁን ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም ነው። ለማንኛውም ጊዜ እንዳናባክን አሁን ያነሳሽው ሀሳብ ስለ ጣዖታት የሚናገር ነው። ጣዖታትን የትኛውም በክርስቶስ ኢየሱስ የሚያምን ሰው አያምንም፣ ይጸየፋል። ነገር ግን መጽሐፍ ቅዱስ አይደሉም ብለሽ እጄ ላይ በደንብ ተከታተኝ እሺ። እዚህ እጄ ላይ ሁለት የአዲስ መደበኛ ትርጉም መጽሐፍ ቅዱስ አለ። ይኸው ሁለቱም አዲስ መደበኛ ትርጉም ነው። የፕሮቴስታንት ወንድሞቻችን መጽሐፍ ቅዱስ ነው። ከመጽሐፍ ቅዱስ ማህበር ውጭ የታተመ፣ በባይብሊካ ኢንተርናሽናል የታተሙ መጽሐፎች ናቸው። ከፊት ለፊት የመስቀል ስዕል አለ። ይኸው የተለያዩ ማለት ነው። ይኸው እዚህ ጋር ሌላ የመስቀል ስዕል፣ እዚህ ጋር ሌላ የመስቀል ስዕል አለ። ስዕላት መጽሐፍ ቅዱሳዊ ናቸው ወይስ አይደሉም? ይሁ
አይደሉም። ስዕላት መጽሐፍ ቅዱሳዊ አይደሉም።
እሺ፣ እነዚህን ስዕላት ማን ነው ሳሉ ያላችሁ? ከየት አምጥታችሁ ሳላችኋቸው?
እንዴ መስቀልና
እያልኩ አይደለም። ስለ ስዕላት ነው in general ያወራነው። ስዕላት መጽሐፍ ቅዱስ በጣም ብዙ አሁን አውርተሻል። ይኸው አየሽ፣ አሁን ብዙ ጊዜ ፕሮቴስታንቲዝም ከመጽሐፍ ቅዱስ እውነት የራቀ ነው የምንለው በምክንያት ነው። Plus አንቺን ሂውዬ even ኦርቶዶክስን ሳትረጂ የወጣሽ ያልኩት በምክንያት ነው። በደንብ አዳምጡ ሁላችሁ። ሂዊ አንቺም አዳምጪኝ። ስዕላት ምንድን ናቸው? በኋላ ላይ እኛ ኦርቶዶክሲያን ምንድን ነው የምናምነው በደንብ አድርጌ እነግርሻለሁ። በመጀመሪያ አንቺ ገንዘብ ያደረግሽውን ግን ስህተት የሆነውን ሀሳብ ግን አሳይሻለሁ። Okay፣ ስዕላት መጽሐፍ ቅዱስ ናቸው አይደሉም? በጣም የሚገርማችሁ ነገር in millions የሚቆጠር ፕሮቴስታንት የኦርቶዶክስ ትምህርትን የተቃወመ መስሎት ይህንን ሀሳብ በደንብ አድርጎ አቋም አድርጎ ይዞታል። ስዕላት አዎ መጽሐፍ ቅዱስ አይደሉም። ነገር ግን በሁሉም ፕሮቴስታንት መጽሐፍ ቅዱሳቸው ላይ ስዕላቶች አሉ። የምን ስዕል? የመስቀል ስዕል። Plus ቅርብ ጊዜ የታተመው የአዲስ መደበኛ ትርጉም መጽሐፋችሁን ፕሮቴስታንቶች በደንብ አድርጋችሁ ይዩት። በውስጡ የጌታ የኢየሱስ ክርስቶስ ስዕልም አለ። መጽሐፍ ቅዱስ ውስጥ የክርስቶስ የእሾህ አክሊል አድርጎ ማለት ነው። እህታችን ይዊ ስትቃወም የነበረው ሀሳብ የፈረንጅ የህንድ ምናምን ወይ ቀጥይ።
እኔ እነሱ ከየት አምጥተው እንደ መስቀሉን Bible ላይ cover ኡ ላይ አደረጉ የሚለውን እኔ እነሱን ወክዬ መልስ መስጠት አልችልም። ግን የራሴን ደግሞ እሺ፣ የራሴን ደግሞ የምመልስልህ ወንድሜ የምመልስልህ
አይ አንቺ የምታውቂውን የምትመልሺው። አይ ሰዎችን ወክዬ አላልኩም። የቤተ እምነትሽን ይሄ መጽሐፍ ቅዱስ የአንቺ መጽሐፍ ቅዱስ ነው ወይስ አይደለም? ሂዊዬ ቆይ ቆይ፣ ሰዎችን ወክዬ አላልኩም።
እሺ የምመልስልህ ሐዋርያው ጳውሎስ በ Bible ነው የምመልስልህ ወንድሜ።
ሂዊ Please አዳምጪኝ። አሁን ላይ ልመልስልህ፣ ቆይ አዳምጪኝ ስላልሽ አይደለም። እሺ ሂዊ ማዳመጥሽ በደንብ ተረጋግተሽ አዳምጪኝ። አንቺ ሰዎችን ወክለሽ መልስ ስጪ አላልኩኝም። ፓስተር አስጨናቂንና ፓስተር ክበበውን ወክለሽ እዚህ ጋር የሆነ መግለጫ ስጪ ወይም ደግሞ መልስ ስጪ እያልኩኝ አይደለም። ፕሮቴስታንት ነሽ አይደል? ባጭሩ መልሽ ነሽ አይደለሽም? ፕሮቴስታንት ይሄ መጽሐፍ ቅዱስ የአንቺ መጽሐፍ ነው አይደለም?
ነኝ። አዎ። ነው።
በጣም ጥሩ። ስለ መጽሐፍ
እኔ 80 አሐዱም ቢሆን አስራ ምናምኑን ጭማሪውን ነው የማልቀበለው እንጂ ይቀበለዋለሁ Bible።
የጠየቅኩሽን ብቻ አሁን ላይ extra የሆኑ ነገሮች አስፈላጊ አይደሉም ከሰዓትም አንጻር። እሺ አሁን እኔ ስለዚህ ነው የጠየቅኩሽ። ይሄ መጽሐፍ የአንቺ መጽሐፍ ነው ወይስ አይደለም?
ነው።
በቃ የአንቺ መጽሐፍ ነው። ሰው ስዕላት መጽሐፍ ቅዱስ አይደሉም ብለሽን ነበረ። ለምሳሌ አንድ ሰው ሲጋራ አታጭስ የሚለው ራሱ ሲጋራ ሳያጨስ ነው። ጥንብዝ ያለ ሱሰኛ ሆኖ ሲጋራ እንዴት ታጨሳለህ ብሎ ሌላው መኮንን አይችልም። ስዕላት መጽሐፍ ቅዱስ አይደሉም ብለሽን ነበረ። መልካም፣ ቅዱስ አይደለም ካልሽን በኋላ ይኸው እዚህ ክፍል ላይ ስዕል አለ። ይሄንን ስዕል ማን ነው ሳሉ ያላችሁ? መልሳለሽ ሂዊ?
እሺ ልመልስ።
አለሽ ወይስ የለሽ? መልስ ማን ነው ሳላችሁ?
አለኝ። አለኝ።
ባጭሩ ማን ነው ሳሉ ያላችሁ? ይሄንን
ማነው ያላችሁ ሳይሆን ሐዋርያው ጳውሎስ
ማነው ጥያቄ? ማን ነው ሳሉ ያላችሁ? ሂዊዬ
አይደለማ ወንድሜ ፈለገ። አሁን ይኸውልህ ይሄ መስቀል ማን ሳሉ አላችሁ አልከኝ።
ሂዊ አላቀውም አልሽ።
እኔ የሳሉት ሰዎች group ውስጥም የለሁበትም እኮ ፈለገ።
ጌታ ኢየሱስ፣ አላቀውም ካልሽ በኋላ ልመልስ። ወላጅ አባትሽ ማን ነው? አላቀውም፣ ግን ወላጅ አባቴ ማን እንደሆነ ልንገርህ አይባልም። ይውዬ ማን ሳሉ አላችሁ ተብሎ ሲጠየቅ
እሺ ቆይ እድል ስጠኝ ወንድሜ ፈለገ፣ እድል ስጠኝ፣ ሀሳቤን እንድገልጽ እድል ስጠኝ።
Jesus።
ከዛ correct አድርገኝ አንተ።
ቀጥይ። አይ ምንም ማድረግ አይቻልም።
አንተ እኮ እንደ ዲያቆንም እኔን lead ማድረግ ትችላለህ፣ አምናለሁ ይሄንን።
አሁን አረ ምንም lead እያደረግንሽም አይደለም። Just አሁን ለምሳሌ እንደ አንቺ አይነት እህቶችን እንዲናገሩ ያሰቡትን ነገር፣ እንዲናገሩ ያሰቡትን ሀሳብ ተናግረው እንዲጨርሱ ከማድረግ ባለፈ እኔ ምንም ማድረግ አልችልም። ለምሳሌ ወደ ቀጣዩ ሀሳብ እንለፍ ብልሽ እኔ መቼ እንትን አልክ ምናምን ብሎ ብሶት ይሆናል። ስለዚህ አውሪ በቃ፣ ጌታ በሚያውቀው መልስ አትሰጪንም፣ ግን አውሪና ከዛ ወደ ቀጣዩ ጥያቄ አልፋለሁ። በቃ ችግር የለውም። ቀጥይ።
እሺ ልመልስ። እሺ ሐዋርያው ጳውሎስ እኛ የተሰቀለውን ክርስቶስን እንሰብካለን ነው ያለው አይደለ? ክርስቶስ ኢየሱስ በቀራንዮ መስቀል ላይ ተሰቅሎልን ቅጣታችንን ተቀጥቶልን የዘላለም ሕይወት አግኝተናል። ይሄ መጽሐፍ ቅዱስ ላይ ያለው መስቀል የተሰቀለው ክርስቶስ አሚን የእሱ ደብዳቤ እንደሆነ አመልካች ነው ብዬ ነው።
አንቺን ከዚህ በላይ እኔ ጥያቄ አልጠይቅሽም። አርመኝ ብቻ ሳይሆን ሀሳቡ በመቶ በመቶ የተናገርሻቸው ስህተት ስለሆኑ የእኛን ቤተክርስቲያን
ለምን መልስልኝ። ለምንድን ነው የተሳሳትኩት? እስኪ ንገረኝ please፣ ማወቅ እፈልጋለሁ።
ኧረ ተይ ግድ የለም፣ ኧረ ተይ ግድ የለም። እሺ አዳምጪኝ፣ ተይ ልለምንሽ እንደው በቤቴ። ምን እናደርጋለን ተወዳጆች፣ ቅድም እንዳልኩት ሂዊን ከዚህ የበለጠ ጥያቄ መጠየቅ ጥፋት ነው ባጭሩ። ለምንድነው ጥፋት ነው ያልኩት? ሂዊ ለእምነትሽ ቅናት አለሽ፣ ይህንን አደንቃለሁ። ለእምነትሽ ልዩ የሆነ ቅናት አለሽ፣ እምነትሽን ትወጂዋለሽ። የሆነ የተረዳሽውን እውነት አለ፣ የሆነ ያማቀው እውነት አለ ብለሽ ታምኛለሽ። ያንን ነገር ግን ቃል በቃል ማስረጃ በማስረጃ አርገሽ እየመለስሽልን ስላልሆነ ምን እናድርግ? የኦርቶዶክስ ቤተክርስቲያንን አስተምሮ ብቻ እኛ እንናገር። Okay። ስለ ስዕላት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምንድን ነው የምታስተምረው? ሲጀመር መጽሐፍ ቅዱስ ናቸው ወይስ አይደለም የሚለው ሀሳብ። ስለዚህ ዊ mic ሽን ታደርጊና
እሺ ግን መልስልኝ፣ ይህንን አሁን መልስልኝ please ወንድሜ እባክህ ይህንን መልስልኝ አሁን።
ምኑን ልመልስልሽ? እኮ ምኑ ልመልስ? ምን ብለሽ ጠየቅሽኝ? ምንም እኮ አልጠየቅሽኝም።
የምትመልስልኝማ እኔ በሴት ወይም በወንድ ምስል የተሰራ ምስል ላይ ነው እንጂ እሱን አምላክ ነው፣ እሷ ቅድስት ድንግል ማርያም ናት፣ ይሄ ገብርኤል ነው፣ ይሄ መድኃኔዓለም ነው ብለን መስገድ ነው የሌለብን።
ጥያቄው ምንድን ነው? መልስልኝ ያልሽው
መጽሐፍ ቅዱሳዊ አይደለም።
ጥያቄው ምንድን ነው? ሂዊ መልስልኝ ያልሽው ጥያቄ ምንድን ነበረ?
ይሄው ጥያቄ ይሄ ነዋ ወንድሜ፣ ይሄ ነው ጥያቄ።
ምንድን ነበረ ጥያቄሽ? ጥያቄ እኮ አይደለም። አሁን ይህ አቋም ነው የተናገርሽው። መስገድ የለብንም አልሽ እንጂ ጥያቄ አይደለም። ስለዚህ mic ሽን mute አድርገውና ሂዊዬ ስለ ስግደት
እሺ እኮ አንተ መልስልኛ ወንድሜ፣ ከይቅርታ ጋር ይሄንን መልስልኝ። እኔም በ question መውጣት አልፈልግም።
ምን ጥያቄ እኮ ኧረ እኔ ለምን አስወጣሻለሁ? አትወጪም። No moderator ኦች please፣ ቆይ ቤትዬ mute አታድርጓት። ራሷ ምናበት ነው mute ማድረግ ያለባት። ሂዊ ምን የሚል ጥያቄ ነው እንድመልስልሽ የፈለግሽው? ጥያቄ እስካሁን እኮ አልጠየቅሽም።
እሺ ልጠይቅህ፣ በጣም በአክብሮት ልጠይቅህ። እኔ ማለት abuse እያደረግኩም አይደለም። By the way በጣም በዲሲፕሊን እውነትን በፍቅር የመግለጥ አላማ ነው ያለኝ። እኔ ይሄ ደግሞ ለዛሬ የሆንኩት ሳይሆን አሁንም በድጋሚ የምነግርህ ከእናት ቤተክርስቲያን የወሰድኩትን ያንን ዲሲፕሊን መቼም ቢሆን አልጥለውም።
ጥያቄ ጥያቄ
ለአንተ ደግሞ ድጋሚ የምነግርህ ነገር ማለት ነው።
ችግር የለውም። እሺ ጥያቄሽ ምንድን ነው?
Thank you። ስለዚህ ጥያቄ ምንድን ነው?
ምን የትኛው
አሁን አንቺን ከዚህ በኋላ ማስቀጠል ስህተት ነው፣ የተጠየቅሽውን አልመለስሽም አልከኝ። እኔ ያልኩት እሺ ያልመለስኩትን መልስ አንተ እንድትመልስልኝ ነው በፍቅርና በአክብሮት የምጠይቅህ። የእኔ ጥያቄ ምንድን ነው? በ Bible cover ላይ ያለው መስቀል ክርስቶስ በመስቀል ላይ እንደሞተና እንደተነሳ የመዳናችን እንደ ሎጎ አድርጌ ነው የምቀበለው። ነገር ግን በስዕል የማላምንበት ምክንያት ደግሞ እግዚአብሔር መንፈስ ነው።
አንቺ ማታምኚበት ምክንያት ሳይሆን ሂዊ ጥያቄሽ ምንድን ነው?
በእውነትና
Please እባክሽ የእኛ ዝምታ በነገራችን ላይ አንድ ነገር ልንገርሽ፣ እኔ ዝም የምለው በቻልኩት አቅም ለፕሮቴስታንት እህት ወንድሞቼ ፍቅርን፣ ትህትናን፣ okay አክብሮትን ለማሳየት እንጂ የምትናገሪው ነገር ጌታ በሚያውቀው ትክክል ሆኖ አይደለም።
እኮ ያው ፈለገ እየጠየቅኩ እኮ ነው።
ጥያቄ ምንድን ነው ስልሽ እኔ የማምነው እያልሽ የአንቺን እምነት ንገሪኝ አይደለም ሂዊዬ፣ የአንቺ እምነት ነግረሽናል። ስዕላት መጽሐፍ ቅዱሴ ናቸው ብለሽ አታምኚም። አለቀ። ስዕላት መጽሐፍ ቅዱሴ ናቸው ብለሽ አታምኚም። ለዚህም ደግሞ የመጽሐፍ ቅዱስ ሀሳብን አንሺ ስንልሽ ቅድም የተወሰኑ ሀሳቦች ስታነሺ ነበረ። አሁን እንድትመልስልኝ ይፈልጋል ያልሽው ጥያቄ ምንድን ነው? ከቅድም ጀምሮ ጥያቄ ሳታነሺ መልስልኝ መልስልኝ ጣልቃ እየገባሽ ነው።
እሺ ይሄ ነው ጥያቄ።
ሰው ጥያቄ
እሺ ወንድሜ ጥያቄ አንተ ለሴትና ለድንግል ማርያም በሴት የሆነች ፈረንጅ ሴት ስዕል፣ ለመድኃኔዓለም የሆነ ስዕል፣ ለገብርኤልም ለሚካኤልም ያለው ስዕል መጽሐፍ ቅዱሳዊ ነው ካልክ አሳምነኝ ወንድሜ። አንተ እንደ ዲያቆን እሰማሃለሁኝ፣ መልስልኝ። ጌታ ኢየሱስ ይባርክህ። በጣም ነው የማመሰግነው። Thank you። ሁላችሁንም እወዳችኋለሁ። Thank you። ይበቃኛል።
መልካም፣ በጣም ጥሩ። ስለዚህ አሁን ስለ ስዕላት መጽሐፍ ቅዱስ እንደሆኑ ነው proof የምናደርገው ማለት ነው። Okay፣ በቤተ ክርስቲያን ውስጥ ያሉ እነዚህ ቅዱሳት ስዕላት በአጠቃላይ እውነት መጽሐፍ ቅዱስ ናቸው ወይስ አይደሉም የሚለውን proof እናደርጋለን። ስለዚህ አሁን ሂዊ ምን በማድረግ ነው የምትተባበሪ? መጽሐፍ ቅዱሴ የሚሉ ሀሳቦች ይነሳሉ። በመጀመሪያ ደረጃ ሁላችሁም በደንብ ማነሳቸውን ነጥቦች ተከታተሉ። ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም? በመጀመሪያ አዎ ስዕላት መጽሐፍ ቅዱሳዊ ናቸው። ከየት አመጣን? እውነት መጽሐፍ ቅዱስ እንደዚህ አይነት ሀሳቦች ይናገራል? እናያለን። ዝም ብለን በዘፈቀደ ሳይሆን ጥቅስ ከጥቅስ እያነሳን ማለት ነው። በመጀመሪያ ግን ስዕላት መጽሐፍ ቅዱስ አይደሉም የሚሉ ሰዎች ሀሳባቸው ልንገራችሁ። ስዕላት መጽሐፍ ቅዱስ አይደሉም ይሉና okay፣ በታች ከውሃ ውስጥ ካለው የማናቸውንም ምሳሌ ለአንተ አታደርግ፣ አታምልካቸው፣ አትስገድላቸው ይላል። ማን? አምላካችን እግዚአብሔር። So አንድ በክርስቶስ ኢየሱስ የሚያምን፣ አንድ በእግዚአብሔር የሚያምን ሰው እግዚአብሔርን ከማመን እውነት ርቆ በላይ በሰማይ ላይ አንዳች ነገርን ቀርጾ የሚያምን ዶች ሜትሮይቶች የምንላቸው ሰዎች ወደ ላይ ወደ ሰማይ ቀና ብለው ተመልክተው ሊስሏቸው ይችላሉ። እነዛን ነገሮች መሳልና መቅረጹ አይደለም ኃጢአትነቱ ተወዳጆች። እነዛን ነገሮች ቀርጾና ስሎ ግን አምላኬ ነህ ፈጣሪ ነህ ብሎ ማመን ጣዖት አምልኮ ነው። የመጽሐፍ ቅዱሱ ሀሳብ የሚናገረው ያንን ነው። ጌታ በሚያውቀው ከዚህ ጋር የሚጣረስ ሀሳብ በፍጹም እስካሁን ድረስ አልተነሳም። እሺ ስዕላት መጽሐፍ ቅዱሴ ናቸው ወይ? አዎ ስዕላት መጽሐፍ ቅዱሴ ናቸው። አዎ ናቸው። እህታችንንም ሌሎች ፕሮቴስታንት ወንድሞችንም ስንጠይቅ ከሰማችሁ በመጽሐፍ ቅዱሳቸው ላይ ያሉት ስዕላት okay ከየት እንደመጡ ማን ሳሉ እንዳላችሁ ስንጠይቃቸው ሁልጊዜ የሚያነሱት ሀሳብ አለ። ምንድን ናቸው? ገላጮች ናቸው። ገላጮች ናቸው። Okay ይሄ የክርስቶስ ኢየሱስ መስቀልን የሚያጠይቅ ስለምታዩ ማለት ነው ናቸው ወይንስ አይደሉም ለሚሉት ሀሳብ እስኪ አንዳንድ የመጽሐፍ ቅዱስ ሀሳቦችን ላንሳላችሁ። ለምሳሌ 18 ላይ እግዚአብሔር በቀጥታ ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ ብሎ እንዳዘዘን እንመለከታለን። ጥቅሶቹን ያዟቸው። በአንደኛ ነገሥት ምዕራፍ 6 ከቁጥር 29 ላይ ለአምልኮተ እግዚአብሔር በተሰራው መቅደስ okay በቤቱ ግንብ ሁሉ ዙሪያ በውስጥና በውጭ የኪሩቤል መላእክቶች ስዕላት እንደተሳሉ ይናገራል። የኪሩቤል መላእክቶች ስዕል ብቻ ሳይሆን እንደውም እንዳሸበረቁ በአበባም ስዕላት ደምቀው እንዳሸበረቁ ክፍሉ ይናገራል። በነገራችን ላይ በቤቱ ግንብ ሁሉ ዙሪያ በውስጥና በውጭ፣ በደንብ አዳምጡ። በውስጥና በውጭ የኪሩቤል መላእክት ስዕላት ተስለዋል። እንደውም በትንንሹ ተደርጎ አይደለም የተሳሉት ተወዳጆች፣ በጣም ትልልቅ ግዙፍ ሆኖ ነው የተሳሉት። ትልልቅ ተደርገው ማለት ነው። ትልልቅ ቁጥር 27 ስታነቡ እንደዚህ ይላል። የመድኃኒታችን የኢየሱስ ክርስቶስ ስዕላቶች ሁሉ ይሳላሉ። የእመቤታችን የቅድስት ድንግል ማርያም ስዕላት ሁሉ ይሳላል። የመላእክት ሁሉ ሳይቀር የቅዱስ ሚካኤል፣ የቅዱስ ገብርኤል ተብሎ የጌታችን የኢየሱስ ክርስቶስ ደቀ መዛሙርት ሁሉ ሳይቀር የነ ጴጥሮስ፣ የነ ማቴዎስ፣ የነ ማርቆስ። ይሄ አንደኛው ቋንቋ ነው። ሁለት ቋንቋ ነው። ሁለተኛው ቋንቋ ደግሞ የምልክት ቋንቋ ይባላል። ቅድስት ቤተክርስቲያናችን በምልክት ወይም በ sign ማለት ነው ወንጌልን ትሰብካለች። ለምሳሌ በሁሉም ኦርቶዶክስ ቅድስት ቤተክርስቲያን ጉልላቶች ላይ የምን ምልክትን ታያላችሁ ተወዳጆች? የመስቀልን በመስቀሉ እንደገደለ እየሰበክን ወደ 6000 የሚጠጉ ሰንበት ተማሪዎች ነጭ ለብሰው ተገኝተው ነበረ። ሰው ነጭ ምን ለብሰው ለምንድን ነው ነጭ ምን ለብሰው? የሆነ match እንዲሆንልን አይደለም። የሆነ ጽድት ብለን ለመታየት ምናምን አይደለም። Okay ቤተክርስቲያናችን በምልክትም ሰባኪ ስለሆነች ነው። ጌታችን መድኃኒት ድቅድቅ ጨለማ የማይሞቱ አምላክ ሞትን ሞቶ ወደሚደነቅ ብርሃን እንደሻጋገረን ስንሰብክ ነጭ እንለብሳለን ተወዳጆች። Okay ከነሱ ዘሎ መፍረጥ ምናምን የለም። መሬት ላይ መንከባለል የለም ተወዳጆች። ዝሙት ቀስቃሽ የሆኑ ጭፈራዎች አይጨፈሩም። ለእግዚአብሔር መስዋዕት እየቀረበ ማለት ነው። እጆቻችን እናሸበሽባለን። ተመልክታችሁ ከሆነ አረ የቤተክርስቲያን ስርዓት እጆቻችን ምን እናደርጋለን? እናሸበሽባለን። ስናሸበሽብ ምን እያደረግን? ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሊጦስጥራ አደባባይ እስከ ቀራንዮ ድረስ ክፉ አይሁዶች፣ ጸዓት ፈሪሳውያን ወዲህ ቤተክርስቲያናችን ውስጥ ያሉ ስዕላቶች በአጠቃላይ የቤተክርስቲያን ልሳኖች ናቸው። ቤተክርስቲያናችን ስዕላዊ በሆነ ቋንቋ የምትሰብክባቸው እንጂ ፎቶግራፎች አይደሉም። እሺ ፎቶግራፍ ነው ብላ ቤተክርስቲያን አስተምራ አታውቅም። ቤተክርስቲያን እንደዛ ብላ አስተምራ አታውቅም። ጌታ በሚያውቀው በእውነት ክርስቶስ ስንዱ ናት ያላት ይህች የገሃነም ወአናቅጸ ሲኦልን ኢይኄይልዋ ብሎ ያጸናት ይህች ቤተክርስቲያን። ወንድሞች፣ ቤተክርስቲያን ለእኛ ማስቀደሻችን ቢሆንም ለእናንተ ቅርሳችሁ ነው እና ገብታችሁ አንዳንድ ጊዜ observe አድርጉ። በውስጥ ባሉ ስዕላት ላይ በአጠቃላይ ጽሁፎች ይጻፋሉ፣ ገላጮች ስለሆኑ ማለት ነው። ሚካኤልና መላእክቱ ዘንዶን እንዳሸነፉ ተብሎ የ Trinity ስዕል ይሳላል። ስላሴን ማን አየው? ስላሴን ማን ተመለከተው? ከየት አይታችሁ ሳላችሁት ለሚለው ሀሳብ በመጀመሪያ አዳምጡ። በመጽሐፍ ቅዱስ ላይ የተሳሉት የኪሩቤል መላእክት ስዕላት እንኳን ሰዓሊው እያያቸው ሳለ የሚል ሀሳብ የለም። ኦርቶዶክሳውያን ሚካኤል የሚባል መልአክ ተገልጦላቸው እያዩት ሳሉት የሚባል ሀሳብ የለም በቤተክርስቲያናችን። በተመሳሳይ በአንደኛ ነገሥት ምዕራፍ 6 ከቁጥር 29 ላይ በቤቱ ግንብ ሁሉ ዙሪያ በውስጥና በውጭ የኪሩቤል መላእክትን ስዕል ሳለ ሲል ኪሩቤል መላእክቶች ተገልጠውለት አንዴ ወደ ግራ ዙር እያለ ሳለ የሚል ሀሳብ የለም። የኪሩቤል መላእክቶችን በአጠቃላይ ተራ በተራ እስቲ ትንሽ ወደ ቀኝ፣ እስቲ ትንሽ ትንሽ ደግሞ ወደ ግራ፣ እስቲ በዛኛው side፣ እስቲ አንዴ ክንፎቻችሁን ዘርጉት እያለ እንደ ፎቶግራፍ ቁጭ አድርጎ ሳላቸው የሚል ሀሳብ የለም። ይልቁኑ እንደሆኑ የሚያጠይቅ ሀሳብን አስቀመጠ። Okay, so የታዘዘው እንዲስል evangelical ተብሎ ከሚጠሩ የፕሮቴስታንት church ውስጥ አንዱ የሆነችው Lutheran Church ስዕላትን ትቀበላለች። ስዕላትን ትቀበላለች። ስዕላት መጽሐፍ ቅዱሳዊ ናቸው ብላ ስለምታምን በቸርቿ ውስጥ በአጠቃላይ ስዕላቶች አሉ። ብዙ ፕሮቴስታንቶች ግን ኦርቶዶክስ ጋር ለመጋጋትና እንጂ just ለመቃወም ብቻ ነው እነዚህን ሀሳቦች የሚያነሷቸው። Anyhow ሀሳቡን እንቀጥል፣ በደንብ አድርጋችሁ አዳምጡ። በቤተ ክርስቲያናችን ጌታችን ኢየሱስ ክርስቶስ በቤተልሔም ግርግም እንደተወለደ ቅድስት ቤተክርስቲያናችን ስዕላዊ በሆነ መግለጫ ታስቀምጣለች። ስዕላዊ በሆነ መንገድም ስለምሰብክ ነው። ቋንቋ በሶስት ይከፈላል ብለናል። አንደኛው literal language ነው፣ ሁለተኛው የምልክት ቋንቋ ነው፣ ሶስተኛው ስዕላዊ ቋንቋ ነው። ተወዳጆች፣ ከሁለቱ ቋንቋዎች ከምልክት ቋንቋና ከ literal language የበለጠ ለሰዎች አይምሮ ቀላሉ ስዕላዊ ቋንቋ ስለሆነ ማለች ሽራ ስለሆነች ስዕላትን ትጠቀማለች። ምን ለመስበክ? ወንጌልን። ለምሳሌ ጌታችን ኢየሱስ ክርስቶስ በቤተልሔም ግርግም እንደተወለደ ስታጠይቅ okay፣ ስዕላቱ ይቀመጣሉ። ከስር ምን ተብሎ ይቀመጣል? ጌታ ኢየሱስ ክርስቶስ በቤተልሔም ግርግም እንደተወለደ፣ ኢየሱስ ክርስቶስ ይሄ ነው፣ ፎቶግራፉ ይሄ ነው እያለች አይደለም። ገላጮች ናቸው። ቅድም እንዳልነው በእነዚህ መጽሐፍት ላይ ያሉት ስዕላት ገላጮች እንደሆኑ ሁሉ በተመሳሳይ በቤተክርስቲያን ውስጥ ያሉ ስዕላቶች ምንድን ናቸው? ተወዳጆች፣ ገላጮች ናቸው። ከዛስ ጌታችን ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ ወንዝ ሄዶ በዮሐንስ እጅ እንደተጠመቀ ስዕላዊ በሆነ መግለጫ ይቀመጣል። ጌታ ኢየሱስ ክርስቶስ በ30 ዓመቱ ይሄንን ይመስል ነበረ፣ ደም ግባቱ ይሄ ነው እያለች አይደለም ቤተክርስቲያን። ያ አይደለም እኛ ዓላማችን። Okay፣ በመጽሐፍ ቅዱስ ላይ የተጻፈውን ሀሳብ ስዕላዊ በሆነ መግለጫ ታስቀምጧለች። አያችሁ፣ ቅድስት ቤተክርስቲያናችን ስዕላዊ በሆነ መግለጫ ጌታችን ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ ወንዝ ሄዶ እንደተጠመቀ ከስዕሉም ስር ምን ተብሎ ይጻፋል? ጌታ ኢየሱስ በዮሐንስ እጅ እንደተጠመቀ፣ ገላጭ ስለሆነ ማለት ነው። በነገራችን ላይ በጣም የሚገርማችሁ ተወዳጆች፣ ጤነኛ ለሆኑ ሰዎች ብቻ ሳይሆን፣ ጌታቸው ወረድ፣ ጤነኛ ለሆኑ ሰዎች ብቻ ሳይሆን ተወዳጆች፣ በነገራችን ላይ even አካል ጉዳተኛ ለሆኑም ሰዎች ጭምር ወንጌል ስለሚያስፈልግ ቅድስት ቤተክርስቲያናችን ስዕላትን ትጠቀማለች። እንበልና መስማት የማይችል ሰው ወደ ፕሮቴስታንት አዳራሽ ብትወስዱት observe በማድረግ ብቻ፣ በመመልከት ብቻ እስኪ ሊረዳ የሚችለውን ወንጌል ንገሩኝ። Okay፣ ሊረዳ የሚችለውን ወንጌል ንገሩኝ እስኪ ተወዳጆች። አንድ መስማት የማይችል ሰው ወደ ፕሮቴስታንት አዳራሽ ብትወስዱት የሚንከባለሉ ሰዎችን ሊመለከት ይችላል። አያችሁ፣ ይህ ሰው ሲመጣ ስዕላዊ የሆነ መግለጫ በመጽሐፍ ቅዱስ ላይ የተጻፈውን ሀሳብ ቤተክርስቲያናችን ትሰብክለታለች። ጌታችን ኢየሱስ ክርስቶስ ስለ ሰው ኃጢአት፣ ስለ ሰው በደል በቀራንዮ መስቀል እንደተሰቀለ ከስዕላቱም ስር ክርስቶስ ሕመምን እንደተቀበለ ተብሎ ይጻፋል። አያችሁ፣ ቤተክርስቲያናችን ይሄ የኢየሱስ ክርስቶስ ፎቶግራፍ ነው ብላ አይደለም እያስተማረች ያለችው። ስዕላት ገላጮች ናቸው። ስዕላቶች ምንድን ናቸው ብለናል? ገላጮች ናቸው። ገላጭ የሆኑ ሀሳቦችን ለማስቀመጥ ደግሞ በመጽሐፍ ቅዱሱ በአንደኛ ነገሥት ምዕራፍ 6 ከቁጥር 29 ላይ የኪሩቤል ስዕላትን የሳለው ሰው የኪሩቤል መላእክቶችን ጠውለት ሳይመለከታቸው okay ሳለ ተብሎ እንዳልተባለ ሁሉ በተመሳሳይ ይሄንን ሀሳብ የሚያስቀምጥም ሰው፣ ገላጭ መሆኑን የሚያስቀምጥም ሰው ገለጥ doesn't matter፣ አለቀ። ጌታ ኢየሱስ ክርስቶስ በቀራንዮ መስቀል እንደተሰቀለ። ያ ብቻ አይደለም ተወዳጆች፣ በጉልላቶቻችን ላይ የሚሳሉ ስዕላቶችን ተመልክታችሁ ታውቃላችሁ። በመዝሙር ላይ የተጻፉ ከጽዮን በገሃድ ይመጣል፣ ወአምላክነ ኢያረምም እሳት ይነድድ ቅድሜሁ፣ አምላካችን እግዚአብሔር ዝም አይልም፣ በፊቱ እሳት ይነዳል። እናንተ ጻድቃን ኑ የአባቴን መንግስት ውረሱ የሚል የሕይወት እሳት፣ እናንተ ኃጥአን ከፊቴ ወገዱ የሚል የሚባላ እሳት በፊቱ ይነዳል ይላል። በጉልላቶቻችን ላይ እነዛ ስዕላቶች ይሳላሉ። አያችሁ፣ በጉልላቶቻችን ላይ ጌታችን ኢየሱስ ክርስቶስ ዳግም ለፍርድ እንደሚመጣ፣ ክርስቶስ ይሄ ነው፣ ለፍርድ ሲመጣ መልኩ እንደዚህ ነው እያለች አይደለም ቤተክርስቲያን። ዳግም ለፍርድ እንደሚመጣ ግን ስዕላዊ በሆነ መግለጫ ትሰብካለች። ዓላማው ያ ነው። ዳግም ለፍርድ ይመጣል። ሲመጣ በጎቹን በቀኝ ያቆማል። አያችሁ፣ በመጽሐፍ ቅዱሱ ላይ በጎቹን በቀኝ እንደሚያቆም የተቀመጠውን ሀሳብ ቅድስት ቤተክርስቲያናችን ስታጠይቅ በጎቹን በቀኝ አቁማ ትስላለች። ፍየሎቹን በግራ ያቆማል። ቅድስት ቤተክርስቲያናችን ኃጢአት የሰሩትን ሰዎች ስታጠይቅ ጽልመት ለብሰው በግራው እንደሚቆሙ አድርጋ ትስላለች። ስዕላዊ በሆነ መግለጫ ለዚህም ሰው ሳይቀር ትሰብክለታለች። ያ ብቻ አይደለም፣ ቅዱሳን ሐዋርያትም ጭምር ስለ ክርስቶስ ኢየሱስ ብለው መከራን እንደተቀበሉ ስዕላዊ በሆነ መግለጫ ታስቀምጣለች። ጴጥሮስ ተዘቅዝቆ መሰቀሉ ስዕላዊ በሆነ መግለጫ ታስቀምጣለች ቤተክርስቲያን። ጴጥሮስ ይሄ ነው እያለች አይደለም፣ ጉዳይ አይደለም ብያችኋለሁ። ልክ የተጋቡ ሰዎች ቤት ገብታችሁ የፎቶ አልበማቸው እንደምታዩት የማሳየት ዓላማ አይደለም ቤተክርስቲያን ያላት፣ ሀሳብ የመግለጥ ነው ናቸው፣ ገላጮች ናቸው። ስለዚህ ጴጥሮስ ጠቆር ተደርጎ ተሰላ እሱ አይደለም matter የሚያደርገው። በእኛ ቤተክርስቲያን ውስጥ ቅድም እንዳልኳችሁ ስዕላቱ አገልግሎታቸው ምንድን ነው ነው ሰው አገልግሎታቸው ምንድን ነው ብለናል ተወዳጆች። የክርስቶስ ኢየሱስን ወንጌል መስበክ ነው። በመጽሐፍ ቅዱስ ላይ የተቀመጡ ሀሳቦችን በአጠቃላይ ጣሪያ የሚዘሉ ሰዎችን ሊመለከት ይችላል። Okay። ከዛ ባለፈ ግን የክርስቶስ ኢየሱስን ወንጌል የሚያሳስበውን አንዳች ነገር observe ሊያደርግ አይችልም። አንዳች ነገር። ስለዚህ ስዕላት መጽሐፍ ቅዱሴ ናቸው ወይ? አዎ፣ ስዕላት መጽሐፍ ቅዱሴ ናቸው። በቤተክርስቲያናችን ውስጥ ያላቸው አገልግሎት ምንድን ነው? የፎቶግራፍ አገልግሎት ያገለግላሉ ብለን በቤተክርስቲያናችን ያላቸው አገልግሎት ወንጌልን የመስበክ አገልግሎት ነው። በቤተክርስቲያናችን ያላቸው አገልግሎት ምንድን ነው? የቤተክርስቲያን ልሳኖች ናቸው። ገላጭ የሆነ መልኩ ቅድስት ቤተክርስቲያናችን ወንጌልን ታስተምርባቸዋለች እንጂ ስዕላት ፎቶግራፎች ናቸው የሚል
Thank you፣ በደንብ አዳምጬሃለሁ። ጥሩ ነው። አንተ mention ያደረክበት መንገድ ሁሉም በእምነቱ ጥላ ስር ያለ ሰው ሁሉ እንደዚህ አይነት መረዳት ካለው፣ ልክ ቅድም እኔ assumption ን አሁን ቅድስት ድንግል ማርያም ከዛ በኋላ ልጅ አላት የሰዎች assumption ነው። መጽሐፍ ቅዱስ ልጅ ወልዳለች አይልም። አንተ ስዕላት እንደ ገላጭ ናቸው እንጂ እኛ ያ ስዕል ድንግል ማርያም ናት፣ ያ ስዕል መድኃኔዓለም ነው ብለን አናምንም ነው ያልከው። ጥሩ ነው። እኔ በጣም ነው I mean ባገላለጽህ
ጥያቄ እየጠየቅሽ መስሎኝ ነበር። እሺ።
እኮ ልጨርስልና እኔ mic ኡን ዘግቼ ይመልስልኝ። አንዴ አንድ ነገር መጨመር ስለፈለኩኝ ነው። ከመጽሐፍ ቅዱስ ደግሞ ሐዋርያው ጳውሎስ በኤፌሶን ምዕራፍ 1 ከቁጥር 17 እስከ 21 ድረስ ይጸልያል። ሐዋርያው ጳውሎስ ምን ይላል? እስኪ ላውጣው። Actually መጽሐፉን አውጥቼ ባነበውም ጥሩ ነው። ወደ ኤፌሶን ሰዎች ምዕራፍ 1 ከቁጥር 16 17 ጀምሮ ምን ይላል? የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብንና የመገለጥን መንፈስ እንዲሰጣችሁ እለምናለሁ። ይህም የልባችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን በቅዱሳንም ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን ለምናምን ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ነው። ክርስቶስንም ከሙታን ሲያስነሳው ከአለቅነትና ከስልጣንም ከኃይልም ከጌትነትም ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ስራ የብርታቱ ጉልበት ይታያል። ሁሉንም ከእግሩ በታች አስገዛለት። ከሁሉ በላይም ራስ እንዲሆን ለቤተ ክርስቲያን እርሷም አካሉና ሁሉም በሁሉ የሚሞላ የእርሱ እኛ ልናገኘው የሚገባን በመንፈስ ቅዱስ። ለምን ጴጥሮስ የሰው ልጅ ማን ትሉታላችሁ ሲለው አንተ የሕያው እግዚአብሔር ልጅ ነህ ሲለው ይህንን ስጋና ደም አልገለጠልህም በሰማይ ያለው አባቴ ነው እንጂ ነው ያለው። መገለጥ ነው እንጂ በስዕል ምክንያት ክርስቶስ ሲመጣ እንደዚህ ነው፣ ክርስቶስ ያዳነን እንደዚህ ተሰቅሎ ነው በሚለው እውነት መንፈስ ቅዱስ ሰዎች በዛ ነገር ያስረዳቸዋል ወይ? ወንጌል መገለጥ አይደለም ወይ? ያጣነውን የልጅነትን ስልጣን
ወንጌል መገለጥ አይደለም ማለት ነው እኮ ህይወት። ከይቅርታ ጋር ሲቆራረጥ ነበር እንዴ እኔ ሳወራ ላንቺ ማለት ድምፄ ተቆራረጠ
ኧረ በፍጹም ሰምቼዋለሁ። በደንብ ነው የሰማሁት። በደንብ።
ታዲያ መርጦ አዳማጭ ካልሆንሽ፣ ኔትወርክ ካልተቆራረጠ እኛ ስናወራ የነበረው ሀሳብ ጋር ያ አይደለም ማለት ነው ወይስ ስለሌላ ሀሳብ ነው ማውራት የፈለግሽው? ወንጌል መገለጥ አይደለም አላልንም። በተመሳሳይ ደግሞ ወንጌል ስዕላዊ በሆነ ቋንቋ ብቻ ነው የሚብራራው አላልንም። በቋንቋ በሶስት ይከፈላል። በዚህ አጋጣሚ በየትኛውም ባሉ የዩኒቨርሲቲ lecture ኦች ገብታችሁ check ብታደርጉ ቋንቋ በሶስት ናት መጽሐፍ ቅዱስን የሰራችው። እውነተኛውን መጽሐፍ ከሐሰተኛው መጽሐፍ ለይታ ወንጌላት የሚባሉት እነዚህ ናቸው፣ መልእክታት የሚባሉት እነዚህ ናቸው፣ የትንቢት መጽሐፍት የሚባሉት እነዚህ ናቸው ብቻ ብላ ለይታ canonized አድርጋ የሰጠችን ለእኛ ቤተክርስቲያናችን ናቸው። So መጽሐፍ ቅዱስን የሰጠችን ቤተክርስቲያን ደግሞ የክርስቶስ ኢየሱስን ወንጌል በሶስቱም ቋንቋዎች የመስበክ መብት አላት። በሶስቱም ቋንቋዎች ለምሳሌ በ literal language ሰዎች ልክ እንዲህ ባለ መልኩ ይሰብካሉ። ስዕላዊ በሆነ ቋንቋ ብቻ ይሰበካል የሚል ሀሳብ እኛ አልተናገርንም። ስዕላት ግን የዛ part ናቸው፣ እነሱ ቋንቋዎች ናቸው። ቋንቋ በስንት ይከፈላል ስላለን በሶስት ይከፈላል። አንደኛው literal ነው፣ ሁለተኛው የምልክት ቋንቋ ነው፣ ሶስተኛው ደግሞ ስዕላዊ ቋንቋ ነው። እና ቅድስት ቤተክርስቲያናችን ለሁሉም ቅድም እንዳልኩት መስማት የማይችል ሰው ወደ ፕሮቴስታንት አዳራሽ ቢሄድ የአንቺን ጩኸት አያዳምጥም። ይሄ እኔና አንቺ ለምሳሌ የምናወራውን ነገር መስማት የማይችል ሰው ወደ ፕሮቴስታንት አዳራሽ የሚሄድም ሰው observe ነው ማድረግ የሚችለው። Okay፣ በአይኖቹ ሊመለከት የሚችለው የሰዎችን ዝላይ፣ ዝሙት ቀስቃሽ የሆኑ ጭፈራዎችን፣ የሆነ ነካ ሲጥል መሬት ላይ የሚንከባ የተጻፈውን ሀሳብ የሚያብራራለትን አንድ ፕሮቴስታንት መምህራን የሚናገሩት። መሬት ላይ ግን ያለው ሀቅ ይሄ ነው። Okay፣ እዚህ ጋር ያለውን ስዕል በፕሮቴስታንቱ ቤት ሲሳል እዚህ ጋር ያለው ስዕል ገላጭ ነው ተብሎ እንደተሳለ ሁሉ በተመሳሳይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያሉ ስዕላት ገላጮች ናቸው። ከዛ ያለፈ ነገር አገልግሎት የላቸውም። ያንኑ እያለን ያለ ነው። እዚህ ጋር ያለው መጽሐፍ ከተሳለው ስዕል፣ ከተጻፈበት ጽሑፍ፣ ከነከበሩ ጭምር የተለየ ቅዱስ እንደሆነ ሁሉ አዎ በቤተክርስቲያንም ያሉ ስዕላት ቅዱሳት ናቸው ብለን እናምናለን። ለምንድን? ምክንያቱም በመጽሐፍ ቅዱስ ላይ ያለውን ሀሳብ ገላጮች ስለሆኑ እንጂ በዛ ብቻ ወንጌል ይሰበካል ያለ ማን ነው? ማንም አላለም። ሰው ያላለውን ነገር ተብሏል ብላችሁ እናንተም ሀሳብ አትመሰርቱ። ከተመለሰ ተመልሷል። ከዛ በኋላ አንቺ የጠየቅንሽ ጥያቄ ለምን ፕሮቴስታንት ሆንሽ ብለን የጀመርነው። ሰው ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ወይ? ካለ አምጪ ነው። መጽሐፍ ቅዱስ እንደሆነ proof አድርገናል። ሌላ በጣም ምክንያት
ሌላ ደግሞ ሌላ ጥያቄ ደግሞ በገድላት መጽሐፍ ደግሞ ለምሳሌ የድንግል ማርያም ተአምረ ማርያም ላይ እኔ ጠዋት ጠዋት ኪዳን አደርስ ነበረ 5 ኪሎ ቅድስተ ማርያም ማለት ነው። እና ጠዋት ጠዋት ሲነገር በለአሰብ የሚባል ሰው 50 ሰው የ50 ሰው ነፍስ በልተው በድንግል ማርያም ስም አሚን ምንድን ነው
ቀዝቃዛ ውሃን ሰጥቶ
ጻድቅ ስላቀረበ ድንግል ማርያም በገባላት ቃል ኪዳን መሰረት አስማረችው ይላል። እንደው አንዱን ስነግርህ፣ አንዱን መዝዤ ስነግርህ ማለት ነው። ሁሉም
ትምህርት ግን አይደለም ይውዬ፣ ቆይ ለሌሎች ወንድሞች እድል ለመስጠት ቆይ አዳምጪኝ አንድ ጊዜ ይውዬ። አሁን ያነሳሽው ሀሳብ ለምሳሌ ተአምር ነው። Okay፣ doctrine ኣችን ትምህርታችን ምንድነው? የኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች መጽሐፍ ቅዱስ ሀሳብ አንቺ ነገረ ክርስቶስን፣ ትምህርተ ስላሴን፣ ነገረ ድነት እነዚህን ሁሉ ክደሽ እንድትወጪ አያደርግም። ባጭሩ ነገር ተአምር በሰዎች አይምሮ ዘንድ አንድ አድርጎ መጽናት
ፈለገ ሳታቋርጠኝ ሀሳቤን ልጨርስ።
እኔ አጭር መልስ ነው የፈለኩት። አጭር መልስ ነው የፈለኩት። አንድ ጊዜ ሰዎች በበጎ ስራ በመጽናት በክርስቶስ ኢየሱስ አምነው ከዛ በበጎ ስራ በመጽናት በጎ ስራን በመስራት የዘላለም ሕይወት ያገኛሉ ወይስ አያገኙ? በበጎ ስራ።
ኢየሱስን አምነው ከሆነ ያገኛሉ። ልክ ነው።
ስለዚህ አንድ ሰው በክርስቶስ አምኖ
አንድ ሀሳብ ልግለጽ።
ይሻለሁ፣ አዳምጪኝ። አንድ ሰው በክርስቶስ ኢየሱስ አምኖ ያመነዝር ነበረ። አመንዝሮ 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 በህይወቱ ፍጻሜ እንዴት እኔ አሁን በጎ ስራን በመስራታቸው እንዴት የዘላለም ሕይወትን ያገኛሉ? አምኖ ደካማ የነበረ ሰው፣ በቃ አመንዛሪ የነበረ ሰው፣ ሰካራም የነበረ ሰው አምኖ፣ okay፣ በደንብ አዳምጪ። በክርስቶስ ኢየሱስ አምኖ ኃጢአት ላይ የወደቀ ሰው በህይወቱ ፍጻሜ አካባቢ ላይ በጎን ስራን ቢሰራ የዘላለም ህይወትን ያገኛል ወይንስ አያገኝም?
ይህም ፈያታዊ ዘየማን ድኖ የለ እንደ ዛሬ በገነት ከኔ ጋር ብሎ ተብሎ ይድናል።
ጎበዝ ልጅ፣ በጣም ጎበዝ ልጅ። Okay፣ እስኪ መጽሐፍ ቅዱስሽን አንድ ጊዜ የማቴዎስ ወንጌል ምዕራፍ 10 ቁጥር 42 አንድ ጊዜ ክፈችልን።
አዎ። እሺ፣ ልክ ነኝ እኮ ቁጥር 42።
እሺ።
I'm sorry፣ 32 ነው፣ ይቅርታ ያነበብኩት።
እኔ 42
42፣ እሺ ይቅርታ። ማንም ከነዚህ ከታናናሾቹ ለአንዱ ቀዝቃዛ ጽዋ ውሃ ብቻ በደቀ መዝሙር ስም የሚያጠጣ እውነት እላችኋለሁ ዋጋው አይጠፋበትም ይላል።
መልካም ይዊ በማን ስም የሚያጠጣ ነው የሚለው? በኢየሱስ ስም የሚያጠጣ ነው የሚለው? በማን ስም የሚያጠጣ ይላል?
በደቀ መዝሙር ስም።
መልካም። በጌታ ደቀ መዛሙርት ስም ቀዝቃዛ ውሃን የሚያጠጣ ምኑ አይጠፋበትም?
ዋጋው።
በጣም ጎበዝ። እንዲህ አይነት በጎ ስራን የሚሰሩ ዋጋቸው ምንድን ነው ብለን ስንጠይቅ፣ እንዲህ አይነት በጎ ስራን የሚሰሩ ክርስቶስ ሰዎች ዋጋቸው ምንድን ነው ብለን ስንጠይቅ ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 2 ከቁጥር 7 ምን ይለናል? እስኪ ሮሜ 2:7 አንድ ጊዜ አውጪልን ቶሎ በይ እና ወደ ትምህርቱ እድል ልስጥሽ። ይሄ ታምሩ ላይ ያለው ሀሳብ ሮሜ አይነት በጎ ስራ ለሚጸኑት የሚሰጣቸው ዋጋ ምንድን ነው ይላል።
እሺ።
ክርስቲያኗ ስለሚናገራችሁ ፕሮቴስታንቶች ለትምህርቱ ባለቤቶች እኛ ስለሆንን እኛን መታችሁ ጠይቁ። እሺ፣ ይህ ሰው ስምዖን የተባለ በእግዚአብሔር የሚያምን፣ okay፣ እግዚአብሔርን አማኝ የነበረ ሰው ነው። በህይወቱ ግን አንዳች ኃጢአትን ሰርቷል። Okay፣ አትግደል የሚለውን የእግዚአብሔርን ትእዛዝ አፍርሶ ሰዎችን እየገደለ even እንደውም በጣም worse በሆነ መልኩ ስጋቸውን ሁሉ ይመገብ የነበረ ሰው ነው። በአጋንንት እስራት የወደቀ ሰው ማለት ነው። በ church ኣችሁ ፕሮቴስታንት የሆናችሁ እህቶች ወንድሞች፣ ምን በአጋንንት እስራት የወደቁ ሰዎች ይመጡ የለ እንዴ? Okay፣ እናንተ church ውስጥ እንደውም የፓስተር ዮናታን ላይ የምታስታውሱ ከነበረ አንዲት ሴት የህፃናትን ደም እንጠጣ ነበረ ብላ ነበረ። በፖሊስ ስትፈለግ ጠፍታ ነው። እና የህፃናትን ደም እንጠጣ ነበረ ብላ ህይወቱ በስተመጨረሻ አካባቢ የሆነ ነገር ተፈጠረ። በህይወቱ ምንድን ነበረ? በድንግል ማርያም ስም ቀዝቃዛ ውሃን ይጠጣ ዘንድ አንድ ሰው ለመነው። እናም ያ ሰው okay በእናቱ በክርስቶስ ኢየሱስ እናት በድንግል ማርያም ስም ቀዝቃዛ ውሃን አጠጣው። ቀዝቃዛ ውሃን አጠጣው። እናም ያ ሰው ድንገት አረፈ። አምላካችን እግዚአብሔር ለዛ ሰው የዘላለም ሕይወትን ሰጠ ይላል። ለምን? ምክንያቱም በማቴዎስ ወንጌል ምዕራፍ 10 ከቁጥር በደንብ አዳምጡ ተወዳጆች። ሀልዎተ እግዚአብሔርን የማያምንን ሰው ሙሴ እኮ ቀይ ባህርን ከፈለ ብትሉት ለእሱ ተረት ተረት ነው። ምክንያቱም ሙሴ ቀይ ባህርን ሊከፍል የሚችለው በእግዚአብሔር ኃይል ነው። ያ ሰው ሀልዎተ እግዚአብሔርን እስካላመነ ድረስ፣ እግዚአብሔር አለ ብሎ እስካላመነ ድረስ ሙሴ ቀይ ባህርን ከፈለ አልከፈለ ለእሱ ተረት ተረት ነው። ስለዚህ ይዊ ወደ ተአምር መጽሐፍቶች፣ ወደ ስርዓት መጽሐፍቶች፣ ወደ ሌሎች አንድ ጊዜ ይሄ ትምህርት አሁን ለምሳሌ ስዕላት አው ትምህርቶች ናቸው። ለምሳሌ አየሽ፣ ቅድም ስዕላት ብለሽ አንስተሻል፣ ጥሩ አንስተሻል። እነዛውም ትምህርቶች ናቸው። ልክ እንደ ተመሳሳይ ደግሞ ትምህርት የሆነን ሀሳብ እስቲ አንሺ። ኦርቶዶክስ ቤተክርስቲያን ይሄ ትምህርቷ ከመጽሐፍ ቅዱስ ውጪ ስለሆነ ነው ፕሮቴስታንት የሆንኩት። ኦርቶዶክስ ነበርሽ፣ so ፕሮቴስታንት ስትሆኝ ይሄ ትምህርት ይሄ ትምህርት ይሄ ትምህርት ከመጽሐፍ ቅዱስ ውጪ ስለሆነ ነው እንድትይንና እንድንረዳ እኮ ነው። እዚህ ውስጥ ያሉ ኦርቶዶክሳውያንን የአንቺ እንደተከፈተ ሁሉ አይናቸው ሊከፈት ይችላል። ስለዚህ አንቺ
እሺ ልጨምር። ሌላ ደግሞ ይህም fully አልተመለሰልኝም፣ ግን it's okay፣ እሺ ልተወው። ሌላው ደግሞ ምልጃ፣ አሁን ለምሳሌ እናታችን ቅድስት ድንግል ማርያም የኢየሱስ ክርስቶስ እናት ናት፣ ንጽሕት ናት፣ ብጽዕት ናት፣ ቅድስት ናት። እሷን የሚመስል ሴት የለም፣ በቃ የለም ብዬ ነው የማምነው። እኔ ግን ታማልደኛለች ብዬ ደግሞ አላምንም።
በጣም ጥሩ። እሺ።
መጽሐፍ ቅዱስ ላይ ታማልዳለችም አታማልድምም የሚል የለም። ነገር ግን ኢየሱስ ክርስቶስ
ይዊ ተረድተንሻል። የቅዱሳን ምልጃን አንቺ አታምኝበትም። ኦርቶዶክሲያን በቅዱሳን ምልጃ ያላቸው ትምህርት ከመጽሐፍ ቅዱስ ውጭ ነው ብለሽ ታምኛለሽ አይደለ? ይዊ
አዎ፣ አንደኛው ጥያቄ ደግሞ ይሄ ነው።
በጣም ጥሩ። በቃ አሁን ይሄ ያየሽ ትምህርት ነው። አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች በቅዱሳን ምልጃ ያምናሉ። ስለዚህ አሁን እሱን ሀሳብ ከመጽሐፍ ቅዱስ ውጭ ነው ብለሻል። So ከመጽሐፍ ቅዱስ ውጭ ስለመሆኑ ወንድሞች ጥያቄ ያነሱልሻል። ከመጽሐፍ ቅዱስ ውጭ ሆኖ እስኪ እንዴት ነው በቅዱሳን ምልጃ okay፣ ቅዱሳን ምልጃን አያቀርቡ የሚል ሀሳብ እውነት መጽሐፍ ቅዱስ ይናገራል ወይ? ያው እነሱ ይጠይቁሻል። ከዛ በኋላ እነሱ ሲጠይቁሽ አንቺ በመጽሐፍ ቅዱስ ማስረጃነት ቅዱሳን ምልጃን እንደማያቀርቡ ታሳያቸውና ይኸው ትምህርታችሁ ከመጽሐፍ ቅዱስ ውጭ ነው ትያቸዋለሽ። እነሱ proof ያደርጉልሻል። ለወንድሞች እድል። እሺ ይኸው ቀጥል።
ድምፅ አለ ፈለገ፣ ቀጥሉና ትንሽ ቆይቼ እንትን ልበል።
የአንተ ድምፅ ራሱ እኮ በጣም ይረብሻል። እሺ ለማን እድል ልስጥ? ለማን እድል ልስጥ? ለማን እድል ልስጥ? ኤርሚ አንቺ ጋር በጣም ሰጣ ገባ ውስጥ ገብተህ ነበርና እስኪ ለአንተ ዕድል እንስጥ። እህታችን ይህ ትምህርታችሁ ከመጽሐፍ ቅዱስ ውጭ ነው ብላናለች። ከመጽሐፍ ቅዱስ ውጭ እንደሆነ እስኪ በመጀመሪያ proof ታድርግልንና ከዛ ትመልስላታለህ። የቅዱሳን ምልጃ።
እሺ ሄዊ እንዴት ነሽ እህቴ? ሰላም ነው?
ላንተ ይሁን ወንድም፣ እግዚአብሔር ይመስገን። Thank you።
እኔ አሁን ከንግግሮችሽ አንዳንድ ነገሮች ኢየሱስ እግዚአብሔር ነው ብለሽ ታምኛለሽ ሄዊ?
ኢየሱስ የእግዚአብሔር ልጅ ነው ብዬ ነው
ስለዚህ ኢየሱስ እግዚአብሔር አይደለም ማለት ነው።
የዘላለም አባት ተብሏል። ኢሳያስ 9 ላይ የሰላም አለቃ የዘላለም አባት ተብሏል እኮ ድንግል በድንግልና የምትወልደው።
ስለዚህ ኢየሱስ እግዚአብሔር ነው። ኢየሱስ ደግሞ የእግዚአብሔር ልጅ ነው።
አዎ፣ ክርስቶስ ሁሉ በሁሉ ነው ወንድሜ።
ምን አልሽኝ እህቴ?
ክርስቶስ ሁሉ በሁሉ ነው።
አይ፣ እኔ ሁሉ በሁሉ አይደለም አላልኩም። ይሄን እንደምታምኚ ለማወቅ ነው። Just በመጀመሪያ የሚቀድሙ ትምህርቶች ስላሉ ማለት ነው። Of course። እሺ፣ ቅዱሳን አያማልዱም የሚል ሀሳብ ከየት ነው ያመጣሽ? ወይም ደግሞ ቤተክርስቲያን ቅዱሳን ያማልዳሉ የሚል ሀሳብ አላት። ከየት ነው ያመጣሽው ቅዱሳን አያማልዱም የሚል ሀሳብ?
እሺ፣ እንደው የመጀመሪያውን የኢየሱስ ክርስቶስን ተአምራት ያደረገበትን quote ላድርግና የቃና ዘገሊላ ላይ ጌታ ኢየሱስ ክርስቶስ እና እናቱ ድንግል ማርያም በሰርግ ቤት ነበሩ። የወይን ጠጅ አለቀባቸው። ድንግል ማርያም ወይን የላቸውም እኮ ነው፣ እሱ የሚላችሁን ከሰማችሁ የማይሆን ነገር የለም፣ በቃ እኛ ሰዎች ነን የሚል concept እንዳለው ነው እኔ የምረዳው ማለት ነው። ጋኖቹን ውሃ ሙሏቸው አለ፣ ውሃው ወደ ወይን ተቀየረ ይላል መጽሐፍ። እዚህ ጋር ምልጃን አይደለም የምናየው። ኢየሱስ ክርስቶስ በሰውና በእግዚአብሔር መካከል አንድ አለ የሚማልድ ክርስቶስ ይላል መጽሐፍ። እሱ በስጋ የመጣልን እኮ የሰው ጻድቅ ጠፍቶ ነው አይደል ወንድሜ? እነ ሙሴም እነ አብርሃምም እነ ኖህም በቃ ፍጹማን አልሆኑም። እነ ዳዊትም ፍጹም የሆነ ሰው ስላልተገኘ መካከለኛ የሆነ በመንፈስ ቅዱስ የተጸነሰ በቃ ልዑል የሆነ ንጹሕ የሆነ መስዋዕት ሆኖ ክርስቶስ መጥቶልናል።
እህቴ ስለ ክርስቶስ ንጽሕና አይደለም ርዕሱ። ቆይ አንድ ጊዜ ታረዥማለሽ እና ቆይ ቆይ፣ ሰው ከታች ያለ ሰው ቆይ ቆይ፣ ሀሳብሽን የምትጨርሺው በርዕሳችን ላይ ነው።
አይ ወንድሜ ቆይ ሀሳቤን ልጨርስ።
አሁን ሀሳብሽ ምንድን ነው? እመቤታችን እርሱን ስሙት ስላለች ያ ደግሞ እርሱን ስሙት ማለት እኔ ሰው ነኝ እና እሱ ደግሞ መለኮት ነው፣ እሱ የበለጠ ነው፣ እሱ ከእኔ ይበልጣል፣ እሱን አዳምጡ፣ እኔን አታዳምጡኝ የሚል መልእክት አለው ነው። እኔ አልችልም
አዎ፣ አጥማቂ ዮሐንስም ብሏል እኮ ከኔ በኋላ የሚመጣው ከኔ ይበልጣል፣ እኔ እግሩን ጫማ እንኳን ልፈታ አልችልም ብሎ እኮ መጥምቁ መለኮት ቅዱስ ዮሐንስም እኮ ተናግሯል።
የአንቺን ሀሳብ ንገሪኝና ማስረጃ ስጠይቅሽ ነው። እሺ፣ Bible የምጠቅሽው እኔም እንደዛው ነው የምመልሰው። ለምን ከታች ያለ ሰው የሚማረውን ነገር መውሰድ አለበት። እሺ እህቴ፣ በረዘመን ቁጥር ብዙ ርዕሶች ይነኩና ጥያቄ እየፈጠረን ሰው ላይ እናልፋለን። እሺ፣ ስለዚህ እርሱን ስሙት ማለት የዛ እኔ አልችልም እና እሱን አዳምጡት ብሎ ራስን ከሰዎች ማውጣት ነው፣ ወይም ደግሞ መልእክቱ እሱ ነው ማለት ነው።
አዎ፣ እኔ እንደዛ ነው።
እሺ፣ መጽሐፍ ቅዱስ ይዘሻል?
ይዣለሁ። አዎ።
እሺ፣ ማቴዎስ ወንጌል ምዕራፍ 17 ላይ ክፈች።
እሺ።
17 ከቁጥር 5።
እሺ። 17 ቁጥር 5። ማቴዎስ፣ okay፣ ማቴዎስ ነው ያልከኝ፣ ይቅርታ።
ማቴዎስ 17 ከቁጥር 5።
ከቁጥር 5፣ እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው፣ እነሆም ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ።
ስለዚህ ማን ነው እርሱን ስሙት እያለ ያለው?
አብ።
ስለዚህ ምን ማለት ነው ይሄ? እርሱን ስሙት ማለት እሱ መለኮት ነው፣ እሱ ከኔ ይበልጣል፣ እሱ እኔ አልችልም የሚል መልእክት ካለው ስለዚህ አብ እንደዛ እያለ ነው ማለት ነው።
በዚህኛው scripture ውስጥ እንደዛ አይደለም message ኡ።
ምንድን ነው message ኡ? Like አንቺ ነው የምትፈቺው ማለት ነው። መጽሐፍ ቅዱስ በሰው አይምሮ ነው ማለት ነው የሚፈታው፣ በሆኑ ሰዎች አይምሮ።
አይ አይደለም፣ እንደሱማ ስለሆነ ነው ይህ ሁላ religion የበዛው። እንደዛማ መሆን የለበትም።
ያ እንደዛ ካልሆነ ደግሞ ቃሉን አይተን ከሆነ እርሱን ስሙት የሚለው አንቺ ያልሽው መልእክት ካለው፣ ያ መልእክት ደግሞ በየሰዎች አይምሮ የማይቀያየር ከሆነ ወስደን አምላካችንን ምን ልናደርገው ነው? የመበላለጥ ነገር ልንሰጥ ነው ማለት ነው። ወይ ወደ ምልጃ እንሂድና ለምንድን ነው ቅዱሳን አያማልዱም ያልሽው እህታችን? ኢየሱስ ክርስቶስ ብቻውን አማላጅ ስለሆነ ነው።
ይቅርታ ወንድሜ ኤርሚ፣ አሁን በተናገርከው ላይ ግን መልስ መስጠት ትችላለህ ፈቃደኛ ከሆንክ? በአጭሩ በአጭሩ ሳላረዝመው በአጭሩ ማለት ያኛው እኔ ቅድም የተናገርኩትን የቃና ዘገሊላ ቅድስት ድንግል ማርያም ናት የተናገረችው።
አሳጥሪ እሺ እህቴ፣ አሳጥሪ እሺ።
ይሄንን ግን እኮ ራሱ እግዚአብሔር ነው የተናገረው። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው፣ እነሆም ከደመና
እና እኔ ምን አልኩኝ እህቴ? ሄውዬ እኔ ይሄኛው ማን የተናገረው ብዬ ነው ያወራሁት።
አቤት። አይደለማ፣ ሁለቱ አንድ implication አለ።
ቃሉ ላይ እኮ ነው አሁን ሀሳቡ። ይኸውልሽ ማን ተናገረው ሳይሆን አንቺ እርሱን ስሙት የሚለውን ቃል ወሰድሽና ያለመቻል የሆነ ነገር ያለማድረግ አየሽ፣ ሄደች፣ መልእክቱን አስተላለፈች። ያን መልእክት እሱ ደግሞ የሆነ ነገር መለሰላት። በዛ ነገር ላይ ተመረኮዘች፣ እርሱን ስሙት አለች። ያ ነገር ተከናወነ፣ ሆነ፣ የፈለጉት ነገር ሆነላቸው አይደለም?
እውነት ነው።
አለቀ። ያንን ያደረገችው ድንግል ማርያም ነች። Of course እዚህ ጋር ደግሞ አምላካችን የድንግል ማርያምም የእኛም ፈጣሪ ነው። እዚህ ጋር ደግሞ እየተናገረ ያለው ይሄ fact ነው።
እውነት ነው።
ይህንን አንክድም እኛ። እሺ።
እሺ።
ይህንን mislead ለማድረግ የተናገረችው ድንግል ማርያም ነች የሚል ሀሳብም የለኝም። እግዚአብሔር ነው የተናገረው ከሰማይ። እንቀጥልና ማን አማላጅ ስለሆነ ነው? ማን ብቻ አማላጅ ነው ብለሽ ታምኛለሽ አንቺ? መጽሐፍ ቅዱስ ላይ ቅዱሳን አያማልዱም። እሺ፣ ማን ነው ግን የሚያማልደው?
ኢየሱስ ክርስቶስ በደሙ ለእኛ ማልዶልናል። በሰውና በእግዚአብሔር መሀል
ኢየሱስ ክርስቶስ ይማለዳል ማለት ነው።
በሰው ማለት ነው። እግዚአብሔር በክርስቶስ ዓለሙን አስታርቋል።
በምን መንገድ? እሺ እህቴ፣ ምናልባት የመጽሐፍ ቅዱስ መዝገበ ቃል የሚባል ነገር ታውቂያለሽ?
አዎ።
የመጽሐፍ ቅዱስ መዝገበ ቃል ማለት ፕሮቴስታንትን ጨምሮ ኦርቶዶክስ፣ ሌሎችም ክርስቲያን ወንጌል አማኞች ማለት ነው የሚጠቀሙበት ማለት ነው። እሱ dictionary ላይ ምን ተብሎ ይፈታል መሰለሽ? ምልጃ በልመና ማስታረቅ፣ ከልመና ውጭ ምልጃ፣ እርቁ በልመና ከተፈጸመ ምን ይባላል? ምልጃ ይባላል። እርቁ ግን አሁን እንዳልሽው እህቴ እንስማማለን። አሁን ባልሽው ነገር እንስማማለን። እርቁ በደሙ ከሆነ የተፈጸመው በክፍያ፣ አየሽ፣ ዋጋ ተከፍሎልኛል ካልሽ ያ የተፈጸመው እርቅ በደም በክፍያ በካሳ ከሆነም ያ ነገር ምን ይባላል? ቤዛነት ይባላል። አይለውም፣ አማላጅ አይለውም። ግን ደግሞ መጽሐፍ ቅዱስ እግር አጠበ ይላል፣ of course ማለደም ይላል። መጽሐፍ ቅዱስ ተተፋበት ይላል፣ of course ሊማልድ ይላል። ያ
አዎ፣ ሮሜ መጽሐፍ ላይ ኢየሱስ ክርስቶስ እንደማለደ ይናገራል።
አንቺ መጀመሪያሽው ልክ አይደለም ማለት ነው። አየሽ፣ ጥሩ ነው ያንቺ ሀሳብ። የአንቺን ሀሳብ ባይዛንም እኔም እንደግፈዋለን እና እንቀበለዋለን። በደሙ አስታርቆናል ሀሳቡን ማለት ነው። ግን ባህሪ አድርገን ልክ እንደ ባህሪው መጠሪያው አናደርገውም ያንን ነገር። አየሽ፣ ለምሳሌ በመስቀል ላይ ሆኖ የሚያደርጉትን አያውቁምና ይቅር በላቸው ብሏል ጌታ ኢየሱስ። ከዛ ደግሞ ምን ብሏል? ነፍሱን አሳልፎ ሰጥቷል አይደል?
አዎ።
ከዛስ ምን አድርጓል? እስጢፋኖስ ምን አለ መሰለሽ? በሐዋርያት ሥራ ምዕራፍ 7 ላይ እርሱ ያደረገውን ጌታ ኢየሱስ ሆይ ነፍሴን ተቀበል ብሎ ሲጣራ ይወግሩት ነበር። ተንበርክኮም አለ ጌታ ሆይ ይህን ኃጢአት አትቁጠርባቸው ብሎ በታላቅ ድምፅ ጮኸ። የሐዋርያት ሥራ ምዕራፍ 7 ከቁጥር 59 እስከ 60 ማለት ነው። ስለዚህ ይህንን ምን ያደርግ ነበር ጌታ ኢየሱስ? አሁን ሲሰቀል ቢረግማቸው ኖሮ እስጢፋኖስም አሁን ይረግማቸው ነበር። By the way እነዚህን ሰዎች አጥፋልኝ ቢል ኖሮ ምን ይል ነበር እስጢፋኖስ? ተንበርክኮ ጌታ ኢየሱስ እነዚህን ሰዎች አጥፋልኝ ይላል። አይሽ እንደው በመቃብሩ ጋር ስታገኘው ምን አለችው? ረቡኒ ያለችው መምህር ሆይ ማለት ነው ይላል፣ ያስቀምጠዋል አይደል? ክርስቶስ ሊያስተምር ትጨርስና ትምጣ።
እስከዛ ሌላ ሰው ይግባ ዝም ከሚባል።
ኤፌሶን ታውራ፣ የሆነ መልእክት አላት መሰለኝ የምታወራው ነገር።
የፈለግሽውን አንስተሽ መጠየቅ ትችላለሽ። ከዛ በኋላ ግን ምንድነው መጀመሪያ ሀሳቡን መስማማት አለብን አይደል? ድህነት ሲባል ድህነት ምን ማለት ነው የሚለውን ማወቅ አለብን። ምልጃ ሲባል ምልጃ ምን ማለት ነው የሚለውን ማወቅ አለብን። ለዚህ ነው well። ስለዚህ ቅዱሳን ያማልዳሉ። መጽሐፍ ቅዱስ ላይ ቃል በቃል ነው የተጻፈው። By the way።
እሺ፣ እስኪ ስጠኝ። የት ምን ላይ ነው እንደዚህ የሚል ቃል ያለው?
እሺ፣ ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 14።
ይቅርታ፣ አንተ አውጥተህ አንብብልኝ፣ ከይቅርታ ጋር ስላልቻልኩኝ አዳምጣለሁ።
እሺ፣ እንዲህ ይላል።
ምንድን ነው ይሄ ለአንተ ምንድን ነው? ይሄ በምንድን ነው የተረዳኸው? ላዳምጥ ከአንተ።
እሺ፣ ይህንን በምን እረዳዋለሁ? የእግዚአብሔር ቃል እንደሆነ ነው የተረዳሁት እና የእግዚአብሔርን ቃል ደግሞ ሁሉንም አምነዋለሁ። እኔ ምልጃ ለምንድን ነው የሚያማልዱት?
ስለ እናንተ ስለ እናንተ ብለህ ምንድን ነው?
ራሳቸውም ስለ እናንተ ሲያማልዱ ይላል።
ለእነማን ነው ይህ ሀሳብ የተጻፈው? ከላይ አንድ ሁለት verse ከፍ ብለህ ታይልኛለህ?
እሺ፣ የዚህ ረድኤት አገልግሎት ለቅዱሳን የሚጎድላቸውን በሙሉ የሚሰጥ ብቻ አይደለምና ነገር ግን ደግሞ በብዙ ምስጋና ለእግዚአብሔር ይበዛል። በዚህ አገልግሎት ስለተፈተናችሁ በክርስቶስ ወንጌል በማመናችሁ ስለሚሆን መታዘዝ እነርሱና ሁሉንም ስለምትረዱበት ልግስና እግዚአብሔርን ያከብራሉ። ራሳቸውም ስለ እናንተ ሲያማልዱ በእናንተ ላይ ከሚሆነው ከሚበልጠው ከእግዚአብሔር ጸጋ የተነሳ ይናፍቋቸዋል ይላል።
እሺ፣ አንደኛ ቆሮንቶስ ነው ያልከው? ይቅርታ ስጠኝ ለእኔ አንዴ scripture ኡ። አንደኛ ነው ሁለተኛ ቆሮንቶስ?
ሁለተኛ ቆሮንቶስ ምዕራፍ 9 ከቁጥር 14። ለምንድን ነው ምልጃ? ስለ ምልጃ አጠር ያለ እንትን የምትፈልጊ ከሆነ mute አድርጊና በደንብ ስሚኝ። እሺ።
አይ ቆይ፣ ከቁጥር 14 ችግር የለም።
እንደዚህ አይነት
እሺ፣ ምንድን ነው የሚለው? እስኪ ቆይ ከ13 ጀምረን እንየው። በዚህ አገልግሎት ስለተፈተናችሁ በክርስቶስ ወንጌል በማመናችሁ ስለሚሆን መታዘዝ እነርሱንና ሁሉንም ስለምትረዱበት ልግስና እግዚአብሔርን ያከብራሉ። ራሳቸውም ስለ እናንተ ሲያማልዱ በእናንተ ላይ ከሚሆነው ከሚበልጠው ከእግዚአብሔር ጸጋ የተነሳ ይናፍቋችኋል። ስለማይነገር ስጦታው እግዚአብሔር ይመስገን። ምንድን ነው ወንድሜ ኤርሚ የዚህ ሀሳብ ጭብጡ ምንድን ነው ለአንተ? ማለት context ኡ ስለምንድን ነው የሚያወራው?
እሺ፣ context ኡ የሚያወራው ከላይ ጀምሮ በልግስና ስለመስጠት፣ በቤተ ክርስቲያን ውስጥ ስላለ አገልግሎት እያወራ ይመጣ ይመጣና ምን ይላል? እነዚህ ሰዎች ደግሞ በልግስና ሲሰጡ እነሱ ደግሞ ምን ያደርጉላቸዋል? ስለ እናንተ ያማልዳሉ እያለ ይናገራል። ስለዚህ ቅዱሳን ያማልዳሉ የሚል ሀሳብ አለ።
ስለ ይሄ ጥቅስ ግን እኮ ስለ ማማለድ አይደለም እኮ ወንድም ኤርሚ የሚያወራው፣ ስለ በስጦታ ውስጥ ስላለው በረከት አይደለም የሚያወራው።
ማማለድ የሚለውን ታዲያ ደብሮትን ያስገባው?
አይ፣ እንደዛ አይደለም። መጽሐፍ ቅዱስ ላይ እንደዚህ አይነት ሀሳብም የለም ወንድሜ።
ስለ እናንተ ሲያማልዱ ቆይ፣ ስለ እናንተ ሲያማልዱ የሚለው ቃል እንዳይበርደው ነው መሀል ላይ ያስገባው።
እንደዚህ አይነት የለብንም። አይ፣ እንደዛ መጽሐፍ ቅዱስ ከእንደዛ አይነት ዓላማ የተጻፈ መጽሐፍ አይደለም። እንደዛ አይነት መረዳት የለኝም።
ጭራሽ ዓላማውንም ታውቂያለሽ። ኧረ ተይ ሄውዬ። ዓላማው እንደዛ አይደለም። ምልጃ ሲባል actually ለምን መሰላችሁ ቤተሰብ ብዙ ሰው ደንገጥ የሚለው በምን መንገድ mislead ያደርገዋቸዋል? ከቤተክርስቲያን አንጻር ከክርስቶስ የዓርብ ቀን ስራ ከመስቀሉ ስራ ጋር ምን ያደርጉ አጣብቀው ይሰፉባቸዋል። በቃ ለዚህ ነው by the way ምልጃ የሚከብዳቸው። ምን እያደረግን ይመስላቸዋል? ይሄ በክርስቶስ ያገኘነውን ይሄ ጸጋ ድህነት ምናምን እንዳለ ጠቅልለን ለእነዚህ ለቅዱሳን እየሰጠን ከዛ አንጻር ስለሚመለከቱት ነው እንጂ ምልጃ አንድ ሰው ስለሌላ ሰው መለመን ማለት ነው እኮ። ምልጃ ምንም እኮ ታሪክ የለውም እኮ። አንደኛው ስለሌላ ሰው መለመን አለቀ። ይዌ የሆነ ከሰማይ የሆነ የወረደ ድንጋይ ምናምን አድርጎ የሚታሰብ ነገር አይደለም። ምልጃ ማለት አንዱ ስለሌላው መለመን ነው። ለምንድን ነው ይሄ ምልጃ እንደው የምትወዱት ካላችሁን ደግሞ እግዚአብሔር ስለሚወዱ ነው። By the way ቃል በቃል እግዚአብሔር ምልጃን እወዳለሁ ይላል። ሰዎች ሲያማልዱ ደስ ይለኛል ይላል መጽሐፍ ቅዱስ ላይ።
እሺ መናገር እችላለሁ?
ታውቂያለሽ?
ልናገር?
እስኪ አዎ፣ በተቻለ መጠን ስልክ አታንሺ እሺ። ካሁን በኋላ እኛ respect አድርገንሽ ስልክ ምናምን ሳይኖርብን ቀርተን አይደለም የምናወራው። አንድ ጊዜ
አይ እኔ በመሀል በጣም ይቅርታ፣ የምትደውለው እናቴ ናትና
ኦ፣ እናትሽ ከሆነች እሺ እንረዳለን።
ቅዳሴ ሄዳ ነው እና ለምን ደወለች ብዬ ደንግጬ ነው።
እግዚአብሔር ይባርክ። እሺ በቃ ችግር የለውም ነገር ከሆነ።
ይቅርታ።
እሺ እህቴ ቀጥይ።
እንጂ እኔም ከዚህ በላይ ዋጋ የምሰጠው ነገር የለም በህይወቴ።
እሺ እህቴ ቀጥይ።
አዎ፣ ስለዚህ እኔ አሁን ምልጃ ባልከው ማለት ነው፣ አሁን በ church እኮ በቤተ ክርስቲያን ለቅዱሳን ጸልዩ ይባላል። ለምሳሌ የሆነ ነገር ሰው ሲያጋጥመው የጸሎት ርዕስ ተይዞ ለዛ ሰው ይጸለያል። እግዚአብሔር የጻድቅን ሰው ጸሎት ስለሚሰማ ማለት ነው። ግን አንተ አሁን በህይወት ያለህ ወንድሜ ኤርሚ ጸልይልኝ ብዬ አንተ በክርስቶስ ኢየሱስ አምነህ ወደ እግዚአብሔር ጸልየው ጸሎት ይሰማል ብዬ አምናለሁኝ። እዚህ ላይ ምንም ጥያቄ የለኝም። ግን በሞቱ ሰዎች ለምሳሌ አቡነ ተክለ ሃይማኖት፣ አቡነ ገብረ መንፈስ ቅዱስ በህይወት የሉም፣ ሞተዋል። እኔ ወደ እነሱ ግን እንዲያማልዱልኝ ብዬ አልጸልይም። ኢየሱስ ክርስቶስ ሕያው የሆነ አምላክ ነው። መንፈስ ቅዱስ በውስጤ ነው ያለው። ያ በአዳም ምክንያት ከአዳም የተለየው መንፈስ በክርስቶስ ኢየሱስ አሁን ወደ እኔ መጥቷል።
For the third time mother ነች እየደጋገመች የምትደውለው፣ እንደዚህ አይመስለኝም። ፈለገ ይመስላል ወንድሜ።
ኧረ
አይመስለኝም። አሁን በስጋ የሚል ሀሳብ መጣ። Actually ሌላ ሰው ነው እየደወለ
ይህ ትልቅ ሰው መስለኝ ነበር።
Mother አይደለችም ይሄ የምትደውለው።
አይደለም።
እግዚአብሔር ቃል ላይ
የማልነግርህ ነገር በቃ emergency ነገር ተፈጥሯል።
Emergency ማለት ነው ይዘሽ የመጣሽው ሀሳብ መጀመሪያ የሌለሽን ሀሳብ ስለሆነ የሆነ ሀሳብ የሚሰጥሽ ሰው እንደደወለ ገልጠ it's okay፣ ችግር የለውም። እሱም ሰውዬ ከፈለገ guest ገብቶ ያወራኝ።
እኔ ደግሞ ለአንድ ነገር ልንገርህ ወንድሜ፣ ይሄ እውነት መገለጥ ነው እንጂ
ይሄ ወደ ሀሳቡ ግቡ በቃ።
ወደ ሀሳቡ ንግባ፣ ግድ የለውም።
ወደ ሀሳቡ ወደ ሀሳቡ ወደ ሀሳቡ
ችግር የለውም እህቴ። በቃ በተቻለ መጠን ስልክ ሲደወል mother ካልሆኑ ዝጊ።
ወደ ሀሳቡ።
እሺ?
ማንም ሀሳብ እንዲሰጠኝ ደግሞ አልፈልግም።
የስራ ነው።
እኔ ከራሴ ልናገር አልፈልግም።
እህቴ።
መንፈስ ቅዱስ የገለጠልኝን ነገር ነው በቃ መከፋፈል የምፈልገው።
እሺ እህቴ፣ እግዚአብሔር እንደው እሺ። አሁን መንፈስ ቅዱስ የሚገልጥልኝ ነው የማወራው ብለሽ ነው የምታምኚው አንቺ?
አዎ፣ ከራሴ ታዲያ እኔ ምን ብቃት ኖሮኝ አሁን እኔ ደካማዋን እግዚአብሔር ቃሉን በአፌ አድርጎ ነው እንጂ።
ቅድም አሁን መንፈስ ቅዱስ መንፈስ ቅዱስ ገልጦልሽ ነው አብ ቃል ነው ስትይ ነበረው እህቴ?
አዎ፣ አብ ወልድ መንፈስ ቅዱስ አንድ አምላክ ብዬ ነው የማምነው።
እኮ ቃል ናቸው።
ቃል ስጋ ሆነ አልኩ እኮ። ኢየሱስ የእግዚአብሔር ልጅ ነው፣ ክርስቶስ የእግዚአብሔር ልጅ ነው ብዬ ነው የማምነው።
እሺ፣ እኔ አይቼ ስለማላውቅ ነው እንደዚህ አይነት
ለምንድን ነው እንደዚህ በቃል የምትሞግተኝ ግን ያልገባኝ ነገር ይሄ እኮ ወደ እውነት አያደርሰንም።
No No፣ ይሄ ቃል ስላልሆነ ይሄ መንፈስ ቅዱስ ሊገልጥልሽ ስለማይችል ነው። ምክንያቱም ጸረ መንፈስ ቅዱስ የሆነ ሀሳብ ስለሆነ ነው። By the way ጸረ መንፈስ ቅዱስ የሆነ ሀሳብ መንፈስ ቅዱስ ስለማይገልጽ፣ መጽሐፍ ቅዱሳዊም ያልሆነ ከእግዚአብሔርም ያልሆነ ሀሳብ ስለሆነ መንፈስ ቅዱስ ጭራሽ ሊገልጥልሽ አይችልም። ያን ምናልባት የሆነ መንፈስ እየነገረሽ ከሆነ መንፈስን ሁሉ አትመኑ፣ ነገር ግን መንፈስ ከእግዚአብሔር ሆኖ እንደሆነ መርምሩ ይላል የእግዚአብሔር ቃል። እና ከእግዚአብሔር ሆኖ እንደሆነ የምትመረመሩ በእግዚአብሔር ቃል ስለሆነ እግዚአብሔር ደግሞ አንድም ቦታ እግዚአብሔር አብን ቃል ብሎ አይጠራውም። እሺ፣ በግብር ሶስት፣ እሺ፣ በግብር ሶስት እንላለን፣ በስራ ሶስት ናቸው፣ በመለኮት of course አንድ ናቸው።
ስልጣን አንድ ብዬ አምናለሁ እኔ።
በመለኮት፣ ቆይ አንዴ፣ ቆይ እህቴ፣ በመለኮት አንድ ካልን ግን ቃል ካልን የቃልን ስራ ቃል የተባለው ኢየሱስ ክርስቶስ ነው፣ ወልድ ነው እንጂ በምንም ቦታ አብ ቃል አልተባለም። ስለዚህ ይህንን መንፈስ ቅዱስ አይገልጥልሽም ልልሽ ነው።
አንተ ልማር። አብ ምንድን ነው?
ወደ ምልጃው እንግባ።
አብ ምንድን ነው? እሺ ከአንተ ልማር፣ መልስልኝ።
አብ ቃል አይደለም፣ የቃል አባት ነው።
እኮ ምንድን ነው?
የቃል አባት ነው አብ። አብ ማለት አባት ማለት ነው እህቴ። እሺ፣ ወልድ ማለት ልጅ ማለት ነው። እሺ፣ አንዱን ነገር ከአንዱ ካረግሽ አሁን በጣም ብዙ fallacy ያመጣል።
እሺ መንፈስ ቅዱስ
By the way አሁን ገባ ብለሽ ትምህርት ስትማሪና ከተለያዩ እምነቶች ጋር ስታወሪ ለምሳሌ አብ ቃል ነው ካልሽ ሄደሽ ለምሳሌ የመጨረሻውን ቀን ከአባት በቀር የሰማይ መላእክትም ቢሆን ልጅም ቢሆን አያውቅም የሚለውን part በምንም ታምር ልትመልሺው አትችይም። አብ ቃል ከሆነ ሊመለስ አይችልም በምንም ታምር። እሺ ከዚህ አንጻር
ልጅ ያለው ታዲያ ኢየሱስ ነው እንዴ?
ልጅ ያለው ኢየሱስን ነው of course።
እ?
ልጅ ያለው ኢየሱስን ነው። ሌላ ልጅ አለ እንዴ? ልጅ ያለው ኢየሱስን ነው። ወልድ ማለት ነው ልጅ ማለት እኮ።
ስለዚህ ኢየሱስ ክርስቶስ የእግዚአብሔር መምጫ የኢየሱስን መምጫ አያውቅም ማለት ነው።
አይደለም። እሺ፣ ከዚህ አንጻር አሁን ስለ ስላሴ በሰፊው መማር አለብሽ ማለት ነው።
ልጅ የተባልነው እኛ ነን እኮ። ልጅ በክርስቶስ ኢየሱስ ከእንግዲህ ከስጋና ከደም አልተወለዱም ከእግዚአብሔር ቃል ነው እንጂ የተባልነው ልጅ የሆነው እኛ እኮ ነን። እኛ አይደለን እንዴ?
አይ፣ ልጅ የተባለው ኢየሱስ ነው። እዛ ቦታ ላይ
ኢየሱስማ የሚመጣበትን ቀን እንዴት አያውቅም?
ቀኑ ሙሉ አንጨርስም ወደዛ ከገባ። ይህንን እንድታውቂ ነው። ይሄ ወልድ ኢየሱስ ነው የተባለው፣ ሌላ አይደለም፣ እኛ አይደለም። እሺ፣ ወልድ ኢየሱስ ነው የተባለው ግን ለምን ተባለ? ከስላሴ አንጻር የሚመለስ ነው። ከስላሴ ትምህርት አንጻር ነው የምትመልሺው። ከስላሴ ትምህርት አንጻር አብን ቃል ብለሽ ከጀመርሽ ሲጀመሩ ነው ይሄ ትምህርት እግዚአብሔር አያውቅም የሚል አንድምታ የሚሰጥሽ። እሺ፣ ሰው ወደዛ አንድምታ ትሄጃለሽ፣ እግዚአብሔር አያውቅም ወደሚል ማለት ነው። ስለዚህ ሄውዬ እንግዲህ ምን አለች እህታችን? በምድር ምልጃ ይደረጋል አለች፣ ችግር የለውም። ግን ደግሞ አንድ ሰው ከሞተ በኋላ እንዴት ሊያማልድ ይችላል አለች። በጣም ጥሩ ጥያቄ ነው። ግን ደግሞ ምድር ላይ ሌሎች ሰዎች ያማልዳሉ፣ ምልጃ የተፈቀደ ነው፣ በእግዚአብሔር የተወደደ ነው ብለሽ ታምኛለሽ?
ያው መማለድ መጸለይ ነው ስላልክ ነው አንተ ይህንን quote ያደረግከው።
አንዱ ወደ ሌላው መጸለይ ነው። Of course።
አዎ፣ እንጂ መማለድ ማስታረቅ ነው። እግዚአብሔር በክርስቶስ ዓለሙን ከራሱ ጋር አስታርቋል፣ በእኔና በአንተ ደግሞ የማስታረቅን አገልግሎት አኖረ ይላል ቆሮንቶስ መጽሐፍ ላይ።
እሺ፣ ማስታረቅ መማለድ ነው ይላል ያ ጥቅስ ታዲያ? ወይም የተነገረሽን ብቻ ወይ ደግሞ የሆነ ቦታ የሰማሽውን አይደለም። ከኔ ጥያቄ አንጻር መልሽልኝ። የሆነ ነገር ስናገር እኔ የምነግርሽን ሰምተሽ፣ ይኸውልሽ፣ ቆይ ሄዊ፣ እኔ የምነግርሽን ሰምተሽ ከኔ አንጻር መልሽ እንጂ የሆነ የምታውቂውን ነገር ብቻ reflect ለማድረግ እንትን አትበይ። መማለድ ማስታረቅ ማለት ነው ወይ የደሙን ስራ የማስታረቅ የክርስቶስ ማስታረቅ በምልጃ ነው የሚል አለ? የክርስቶስ ማዳን።
የክርስቶስ ማዳንማ በማመን ነው። ክርስቶስ በስጋ እንደመጣ፣ እንደሞተ፣ እንደተነሳ በልብህ ብታምንና ጌታ እንደሆነ ብትመሰክር ትድናለህ ይላል ሮሜ 10።
ክርስቶስ ያዳነሽ አምኖ ነው? አምኖ ነው ያዳነሽ? ቆይ፣ ክርስቶስ አምኖ ነው። ይኸውልሽ፣ ይሄ እኮ ነው ችግርሽ። አሁንም ይኸውልሽ የሆነ የምታውቂው የሆነች ጥቅስ አለች፣ እሷን ለመናገር ነው አሁን እንትን እያልሽ ያለሽ። ክርስቶስ አምኖ ነው ያዳነሽ?
አይ አይደለም፣ አትረዳኝ። አይደለም፣ አይደለም። እኔ እንደዛ አይነት ዓላማ
No, no, no፣ ቆይ አንድ ጊዜ አዳምጪኛ በደንብ። ይኸውልሽ ከመናገርሽ በፊት ማዳመጥ ቆይ እህቴ
በጣም busy በሆነ መንገድ ውስጥ ነው የምኖረው። በነገራችን ላይ በጣም ለእኔ serious issue ስለሆነ ማለት ነው።
ይሄ እንደዛ ከሆንሽ አዳምጪኛ እህቴ። አሁን ፍሬ ለማፍራት ከሆነ ብንደማመጥ ጥሩ ነው። እኔ ስለ ኢየሱስ ክርስቶስ ማዳን ነው፣ አንቺ ስለምድኝበት መንገድ አይደለም የጠየቅኩሽ። ኢየሱስ ክርስቶስ ማዳኑን የፈጸመው አምኖ አይደለም አይደል? ከፍሎ ነው።
እንጂ እሱማ መለኮት ነው።
እሺ እህቴ። ስለዚህ ቅዱሳን ለምሳሌ ሲጸልዩ በመንፈስ ነው በስጋቸው ነው የሚጸልዩት?
ጸሎት በመንፈስ ነው ወደ እግዚአብሔር የሚጸለየው። ያው በስጋ ነው የምትጸልየው፣ በእርግጥ ግን መንፈስ ወደሆነ ወደ እግዚአብሔር ነው የምትጸልየው።
Thank you፣ እግዚአብሔር ያክብርልኝ። ስለዚህ አሁን በቃ በስጋማ ነው።
እኔ በስጋ ነው እዚህ ምድር ላይ ያለሁት። መንፈሱ በመንፈሱ ስለሚመሰክር በመንፈስ ቅዱስ ነው connect የማደርገው።
ኧረ ቆይ እሺ እህቴ፣ መንፈሳቸው የቅዱሳን መንፈስ ይሞታል?
አዎ፣ የቅዱሳን መንፈስ ይሞታል አይሞትም? እኔ መጽሐፍ ቅዱሳዊ ስህተት መናገር ስለማልፈልግ አልናገርም፣ ይቅርታ።
እሺ፣ መጽሐፍ ቅዱስ ይዘሻል? ይዘሻል መጽሐፍ ቅዱስ? እሺ፣ መጽሐፍ ቅዱስ ይዘሻል? እንጨርሰው።
ይዣለሁ። እሺ።
እሺ፣ ቆላስይስ 2 ቁጥር 5 አውጪ።
ቆላስይስ 2
ቁጥር 5።
2 ቁጥር 5። በስጋ ምንም እንኳ ብርቅ በመንፈስ ከእናንተ ጋር ነኝና ስርዓታችሁንም በክርስቶስ ያለውን የእምነታችሁን ጽናት እያየው ደስ ይለኛል።
እሺ፣ ስልክ ከተደወለ አታንሺ። እሺ፣ በተቻለ መጠን። እሺ፣ ቆሮንቶስ ምዕራፍ 3 ቁጥር 5 ነው አውጪው። ተመሳሳይ ሀሳብ አለ።
ቆሮንቶስ ስንተኛ? አንደኛ ሁለተኛ ቆሮንቶስ?
አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 5።
ምዕራፍ 3
Okay፣ sorry, sorry፣ 5 ቁጥር 3።
እሺ። ቁጥር 3። እኔ ምንም እንኳ በስጋ ከእናንተ ጋር ባልሆን በመንፈስ ከእናንተ ጋር ነኝ፣ ከእናንተም ጋር እንዳለሁ ሆኜ ይህንን እንደዚህ በሰራው ላይ በጌታችን በኢየሱስ ክርስቶስ ስም አሁን ፈርጄበታለሁ።
እናንተንና መንፈሴን ከጌታችን ከኢየሱስ ክርስቶስ ኃይል ጋር ተሰብስበን መንፈሱ በጌታ በኢየሱስ ቀን ትድን ዘንድ እንደዚህ ያለው ለስጋው ጥፋት ለሰይጣን እንዲሰጥ ፍርዴ ነው። እሺ።
እሺ። ቅዱስ ጳውሎስ 3 ላይ ምንድን ነው ያለው? እኔ ምንም እንኳን በስጋ ከእናንተ ጋር ባልሆን በመንፈስ ከእናንተ ጋር ነኝ ይላል። ትቀበያለሽ?
አዎ።
ትቀበያለሽ?
ያው እቀበላለሁ።
ስለዚህ ቅዱስ ጳውሎስ ሌላ ቦታ በስጋ ሆኖ በመንፈስ ደግሞ ከነፍሱ ጋር መሆን ይችላል።
እንደ ቅዱስ ጳውሎስ እኮ ከመሞቱ በፊት እኮ በመንፈስ ቅዱስ እየተመራ ላይ ነው እንደዚህ ያለው።
ቆይ ቆይ ቆይ፣ ከመሞቱ በፊት ይችላል እንደዛ? ከመሞቱ በፊት መንፈሱ ሌላ ቦታ መሆን በመንፈሱ ሌላ ቦታ ይሆናል ወይ?
በመንፈሱ ሳይሆን በስጋው ነው ሌላ ቦታ የሆነው።
በመንፈሱስ? በስጋው ሌላ ቦታ ሆኖ በስጋው ሌላ ቦታ ሆኖ በመንፈሱ ከኛ ጋር መሆን ይችላል ከመሞቱ በፊት?
በመንፈስም አዎ፣ በመንፈስ ቅዱስ እኮ ከአንዱ መንፈስ ሁላችንም ስለጠጣን ወደዛ ወደ አንዱ አምላክ ከሆነ connect የምናደርገው በመንፈስ አንድ እንደሆነ መጽሐፍ ይናገራል። ከእንግዲህ
እኔ በመንፈስ እንትን አለ አይደለም ጥያቄ እህቴ ህውዬ፣ ከአንዱ መንፈስ አልጠጣንም አላልኩሽም። የእኔ ጥያቄ አንቺ አሁን በመንፈስ ከኔ ጋር መሆን ትቻለሽ? እኔ የምሰራው ነገር ማወቅ ትቻለሽ?
አልችልም በፍጹም።
ስለዚህ ቅዱስ ጳውሎስ ግን ምን ሲል ነበረ? ምንም እንኳን በስጋ ከእናንተ ጋር ባልሆን በመንፈስ ከእናንተ ጋር ነኝ ሲል ነበረ።
ይኸውልህ ሐዋርያው ጳውሎስ ወንድሜ ኤርሚ በደረሰበት ልክ እሱ እኮ በሶስተኛ ሰማይ ሄጄ መጣሁ፣ ሊነገር የማይቻለውን የመላእክትን ቋንቋ ሰማሁ ያለ እግዚአብሔርን በክብሩ የተገናኘ ሰው ነው። እኔ ራሴ ከሐዋርያው ጳውሎስ ጋር compare ማድረግ አልፈልግም።
በጣም ጥሩ። ይህንን ቤተክርስቲያን እንደዛ ነው የምትለው። እሺ እህቴ፣ በቃ ይሄ ከጳውሎስ ጋር ራሳችንን compare ስለማናረግ ቅዱሳን በስጋ ሌላ ቦታ ሆነው በመንፈስ ሌላ ቦታ መሆን ከቻሉ መንፈሳቸው ደግሞ አይሞትም። እሺ፣ መንፈሳቸው ስለማይሞት ይህንንም ደግሞ የሚያደርጉት ከራሳቸው
መጽሐፍ ቅዱስ እንደሱ አይልም። አሁን አንተ እኮ match የማያደርግ ቃል ነው አሁን አንተ እየነገርከኝ ያለህ።
እህታችን ሂዊ፣ እህታችን ሂዊ፣
አቤት።
በእውነቱ ስለነበረን ጊዜ ሁሉ አምላካችን ጊዜ የተመሰገነ ይሁን። ምንድነው ጌታ በሚያውቀው አሁን ከዚህ በላይ ሂዊን መጠየቅ እኔ ስለ እውነት ጥፋት ነው ብዬ ነው የማምነው።
አሜን።
ምክንያቱም ብዙ ማታውቂያቸው ነገሮች አሉ። በመንፈሳዊ ቅናት ግን ኦርቶዶክስ የሆኑ ሰዎች ለጠየቁ ጥያቄ just ፕሮቴስታንት ስለሆንኩ ብቻ መልስ መመለስ እችላለሁ ብለሽ ስላሰብሽ ይመስለኛል ብዙ እየዛገን ያለ ነው። ለምሳሌ አሁን Trinity ማታውቂውን ነገር አላቅም አትይም ሂዊ፣ ማታውቂውን ነገር አላቅም ከማለት በዘለለ ምን ታደርጊያለሽ? አብ ቃል ነው ወደ ማለት ትሄጃለሽ። የፈለግሻቸውን ሀሳቦች